ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ሐምሌ 21 ቀን 2017 ዓ.ም ለተሰኞ ነው። ዛሬም በአዲስ አበባ ሁለተኛው የዓለም የምግብ ስርዓት ጉባኤ እየተካሄደ ነው። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ኢትዮጵያ በምግብ ሰብል ራሷን በመቻል ያደረገችው ጥረት ለሌላው አርአያ ሆኗል ብለው መግለጻቸው እያነጋገረ ነው። ኢትዮጵያ በአሁኑ ሰዓት ከ30 ሚሊዮን በላይ ዜጎቿ ለምግብ እርዳታ የተጋለጡበት ሁኔታ በቅርቡ በመንግስታቱ ድርጅት ይፋ መደረጉ የሚታወስ ነው። በተለያዩ ጉዳዮች ላይ በማተኮር ወደ እናንተ የሚደርሰውን የአንከር የመረጃ ክፍለ ጊዜ እንድትከታተሉ እንጋብዛለን። በአማራ ክልል ያለው ወቅታዊ ሁኔታም በተመለከተ መረጃዎች እየወጡ ነው። የአብይ አህመድ አገዛዝ በአማራ ክልል ለመዋጋት የሚያስችል ቁመናው በየዕለቱ እየወረደ መምጣቱን ተከትሎም የአገዛዙ የጦር ሹማምንቶች ስብሰባ መቀመጣቸው እየተገለጸ ነው። በአፋር ክልል ጦርነት አንዋጋም ባሉ የመከላከያ ሰራዊት አባላትና እንዋጋለን ባሉ በሌሎች አካላት መሀል በተደረገ ግጭት አምስት ወታደሮች መሞታቸውን ነው ያገኘነው መረጃ የሚያመለክተው። ስብሰባ ለማድረግ ወደ ቀጠናው የሄዱ የአብይ አህመድ የዘመቻ መምሪያ አመራሮች ስብሰባውን አቋርጠው ወደ መሀል ሀገር መመለሳቸውም ታውቋል። በርካታ ጉዳዮች እናነሳለን። በሶማሌና በኦሮሚያ ክልል አዲስ ውጥረት ተከስቷል። በሶማሌ ክልል ምክር ቤት የተወሰነውንና 14 ተጨማሪ ወረዳዎችን ወደ ክልሉ ለማጠቃለል በቅርቡ ምክር ቤቱ ያስተላለፈውን ውሳኔ በመቃወም በተለያዩ የኦሮሚያ ክልል አካባቢዎች ሰልፎች እየተደረጉ ነው። በተለይ ሞያሌ ላይ ውጥረት እንዳለ ነው የሚነገረው። ይህንንም ጉዳይ እናነሳለን። አብይ አህመድ ወደ ትግራይ ሽማግሌዎችን ልኳል። ከተለያዩ የሀገሪቱ ክልሎች የተውጣጡ የሀገር ሽማግሌዎችን ወደ ትግራይ በመላክ ከክልሉ ጊዜያዊ አስተዳደር ፕሬዚዳንት ጋር እንዲነጋገሩ መደረጉን ነው መረጃዎች የሚያመለክቱት። በሌላ በኩል የጋራ የፖለቲካ ፓርቲዎች ምክር ቤት ጦርነቶችን ለማስቆም አንድ የጋራ ኮሚቴ ማቋቋሙን አስታውቋል። እነዚህንም ጉዳዮች እንመለከታለን። አብራችሁን በመቆየት ዝግጅታችሁን እንድትከታተሉ የምንጋብዘው ነው መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ ገለታው ዘለቀ ከቦስተን በጋራ በመሆን ነው። መልካም ጊዜ። ጤና ይስጥልን ገለታው።
እንደምን አደርክ መሳይ፣ እንዴት ነህ?
እንግዲህ ሳምንቱ የመጀመሪያ ቀን በሆነው ለተሰኞ ላይ ተገናኝተናል። በርካታ ጉዳዮችን እናነሳለን። ሁለተኛው የዓለም የምግብ ስርዓት ጉባኤ በአዲስ አበባ እየተካሄደ ነው። የኢትዮጵያና የጣሊያን መንግስታት በጋራ ያዘጋጁት እንደሆነ ነው የሚነገረው። ምናልባት ጉባኤው ፋይዳው ምንድን ነው? የአብይ አህመድ አገዛዝ ጥያቄ አቅርቦ ጉባኤው እንደተዘጋጀ ነው ከዓለም የምግብ ስርዓትን ይህንን ከሚመለከተው ዓለም አቀፍ ተቋም ኃላፊ የተሰማው መረጃ የሚያመለክተው። ስለዚህ አብይ አህመድ ይህንን ጉባኤ ለማዘጋጀት ጥያቄ አቅርቦ ቅድመ ዝግጅቶችን በማድረግ እንግዲህ ጉባኤው እንዲካሄድ ተደርጓል ማለት ነው። ዋናው ጉባኤው መደረጉ ላይ የተነሱ መልእክቶች ላይ ነው የምናተኩረው። እስቲ ገለታው እንዴት እየተከታተልከው ነው ጉባኤውን? አብይ አህመድ ኢትዮጵያ ሰላም መሆኗን የኢትዮጵያ ሕዝብን ምስክርነት ወደ ጎን አድርጎ በእነዚህ በዓለም አቀፍ ተቋማት ምስክርነት መረጃውን ከራሱ እየተቀበሉ በሚያቀርቡ ተቋማት ላይ መነሻ አድርጎ ነው የኢትዮጵያን ስኬት እየገለጸ ያለውና እንዴት አየው ግን አጠቃላይ የጉባኤው ሂደት ምን ይመስላል? ምን ፋይዳ አለውስ?
እንዳልከው ይሄ ጉዳይ ማንም ሀገር host ላርግ፣ ይሄ ጉባኤ ይካሄድ ዘንድ ድጋፍ ላድርግ ብሎ proposal ቢያቀርብ ተቀባይነት ያገኛል። ይሄ ጥሩ ጥሩ ነው ተብሎ United Nations ወዲያው ነው የሚቀበለው። እና ኢትዮጵያ እንግዲህ የተሯሯጠችበት ምክንያት የታወቀ ነው። በተለይ አብይ አህመድ የተሯሯጠበት ምክንያት ከዚች የተወሰነ ዓለም አቀፍ ፕሮፓጋንዳ ነገር አተርፋለሁኝ፣ ኢትዮጵያ host አደረገች የሚለው ነገር ይሄ የወደቀውን የተሰባበረውን የውጭ ግንኙነት በተወሰነ ደረጃ ስም ይሰጥልኛል ከሚል ነው ይህንን ፕሮግራም ለማዘጋጀት ከጣሊያን ጋር ተነጋግሮ እየተካሄደ ያለው። እንግዲህ ግን ይሄ ፕሮግራም የኢትዮጵያ የፈጠረችው እሱ proposal ኡ የአብይ አህመድ አይደለም፣ የቆየ ነው። Food system ነው የሚሉት እንግዲህ ምግብ system። United Nations አንድ ያስቀመጠው እቅድ አለ እንደምታውቀው በ2030 የተቀመጠ አንድ global ግብ የሚባል ዓለም አቀፍ ግብ አለ። ያ ግብ ምንድን ነው? ዓለም zero hunger ወይም ደግሞ ረሃብ የሌለባት፣ ችጋር ነው። ረሃብ እንኳን ያው ሰው ብሎ ሊራብም ይችላል በተለያየ ምክንያት፣ ግን ችጋር ዜሮ የሆነባት ምድር እንፈጥራለን። መልካም ጤና፣ መልካም ትምህርት፣ የተሻለ ትምህርት፣ የተሻለ ጤና ያለባትን ዓለም እንፈጥራለን በ2030 ማለት ከ5 ዓመት በኋላ ማለት ነው። ቀደም ብሎ የተያዘ እቅድ ነው። ወደዛ ለመሄድ እንደ አንድ ፕሮጀክት ነው ይሄኛው food system ይባላል። እና እንግዲህ በዚህ በ food system ውስጥ የሚያነሱት ነገር ምንድን ነው? አንደኛው ምግብን ለማቅረብ ከዝግጅት ነው የሚጀምሩት። የመሬት ዝግጅት፣ የማዳበሪያ አቅርቦት ምናምን ይላሉ። የምርት ሂደቱን በአጠቃላይ እሱን ማስፋት፣ ሁለተኛ እንደገና ደግሞ አጠቃቀምን በተመለከተ፣ የግዢ ሁኔታን በተመለከተ እሱን ማሳለጥ፣ ስርጭቱን ማስተካከል፣ የምግብን ስርጭት ማለት ነው። ማምረት ብቻ አይደለም። ከዛ ደግሞ disposal የሚሉት አለ። እንግዲህ የምግብ ተረፈ ምርትንስ እንዴት ነው አወጋገዱ ምን ይመስላል የሚለውን ነገር በሙሉ የያዘ ሰፊ ፕሮጀክት ነው። እና እንግዲህ በዚህ ውስጥ ኢትዮጵያ እንግዲህ አብይ አህመድ ይህንን ፕሮጀክት ላይ ንግግር ሲያደርግ ፈጽሞ የኢትዮጵያ አሁን በዚህ ይህንን በ2030 የተቀመጠው ግብ ላይ እንደው ኮራ ብላ ዘብነን እያለች እየተራመደች እንደሆነ ነው የሚናገረው። እንግዲህ የዚህ የምግብ ስርዓቱ ላይ ያልኩ የመጨረሻው process disposal የሚባለው ነው፣ ወይም ደግሞ ምግብን ተረፈ ምርት እንዴት ነው የምናደርገው የሚለው ዓለም የሚጨነቀው እሱን አወጋገድም ራሱ መላለው ነው። እኛ ሀገር እንግዲህ ተረፈ ምርት ሰራተኛው የሚለምንበት ጊዜ እኮ በጣም አሳፋሪ ዘመን ላይ ነው ያለነው። Disposal የሚባለው ይሄ ተረፈ ምግብን ፌስታል የያዙ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን እንደገለጸው ሁላችን እንደምናውቀው በዚህ ሰዓት እዛ ላይ ህዝብ የሚረባረብባትን ህዝብ ይዞ በአደባባይ ዛሬ ሲዋሽ ነው ያየሁት። ንግግሩ በጣም ያሳፍራል። አድገናል ነው የሚለው፣ ኢትዮጵያ ወደ ግቡ እየሄደች ነው ነው የሚለው። ነገር ግን በአጠቃላይ የዓላማው የምግብ ስርዓት፣ የዓለም የምግብ ስርዓት ተሻሽሎ ዚሮ ረሃብ ወይም ደግሞ zero hunger የሚባለው በ2030 ግቡን እንዲመታ የተዘጋጀ ፕሮግራም ነው መሰለኝ።
ገለታው፣ እንግዲህ ይሄ እቅድ ምናልባት መሀል ላይ የከሸፈም ይመስላል። ምክንያቱም በዓለም የተለያዩ ጦርነቶች ተከፍተዋል። በተለይ በዩክሬንና በሩሲያ መሀል የተደረገው ጦርነት አጠቃላይ የምግብ ስርዓቱን ያዛባ እንደሆነም በዚሁ በጉባኤው ላይም ተነስቷል። ስለዚህ እቅዱ ተግባራዊ የመሆን በተቀመጠለት ጊዜ ገደብም ሆነ በፍጥነት ደረጃ ችግሮች እንደገጠሙት እየተነገረ ነው። አሁን ሌሎች ጦርነቶችም የተከሰቱ፣ መካከለኛው ምስራቅ ላይ ያለው ሁኔታ እንደዚሁም በሱዳን፣ በአጠቃላይ በበርካታ አካባቢዎች ዓለም እንደከዚህ ቀደሙ የተረጋጋ ሁኔታ ውስጥ ባለመኖሯ የተባለው ነገር ሊሳካ አይችልም የሚል ነው። ወደ ኢትዮጵያ እንምጣ። እንደው 30 ሚሊዮን የሚጠጋ ህዝቧ ረሃብ ላይ ያለም፣ በተለይም ደግሞ አስቸኳይ ምግብ እርዳታ የሚፈልጉ ከ8 እስከ 15 ሚሊዮን የሚጠጋ ህዝቧ እንደዚሁ ችግር ላይ መሆኑ በተገለጸበት፣ በቅርቡ የዓለም ባንክ IMF ያወጣውንም መግለጫ ተመልክቷል። ከአምስት ኢትዮጵያውያን አንደኛው በሰብአዊ ድጋፍ የሚያስፈልገው ከፍተኛ ችግር ውስጥ ያለ እንደሆነ በሚገለጽባት ኢትዮጵያ፣ ቀደም ሲል አንተም እንዳልከው የመንግስት ሰራተኞች ከስራ ሰዓት ውጪ ፌስታል ላስቲክ ይዘው በየምግብ ቤቱ የተረፈ ምርት በሚለምኑባት ሀገር ኢትዮጵያ ውስጥ ድህነት በከፍተኛ ሁኔታ መጨመሩ እየተገለጸ ባለበት ሁኔታ፣ ብዙ ብዙ መጥፎና ለጆሮ በጣም ጭው የሚያደርጉ መረጃዎችን እየሰማን ባለንበት ሁኔታ ይሄ ጉባኤ መዘጋጀቱ ለምን አስፈለገ? ምናልባት proposal ስላቀረበች ብቻ ነው ወይ? ያ ብቻም አይደለም። የመንግስታቱ ድርጅት ዋና ጸሐፊም ምስክርነት ሲሰጡ ነበር። ኢትዮጵያ አርአያ ትሆናለች አሉ። እንደው በምን መረጃ ነው? ምን መረጃ ይዘው ነው? የአብይ አህመድን ቃል አምነው ነው ወይስ የተረጋገጠ መሬት ላይ ያለ በራሳቸው የደረሱበት ድምዳሜ አለ? ለምን የራሳቸውን ድርጅቶች፣ አንዳንድ የመንግስታቱ ድርጅት ተቋማት የሚያወጡት መረጃዎች አሉ። የኢትዮጵያን ወቅታዊ ሁኔታ በተመለከተ አጠቃላይ ድህነት ምን የከፋ እንደሆነ፣ የጦርነቱን ሁኔታ፣ የሰብአዊ መብት ጥሰቱን፣ ብዙ ነገሮችን ከግምት አስገብተው ድርጅቶች መግለጫ እያወጡ ነው። እሱን እንኳን ትንሽ ፈተሽ ፈተሽ ማድረግ ትተው የአብይን ቃል ብቻ አምነው ኢትዮጵያ በአርአያነት የምትጠቀስ ናት ማለታቸው ትንሽ አሳፋሪ ነው። የአብይ አህመድ ፕሮፓጋንዳን ከማስተጋባት ያለፈ የሰማነው ነገር መሬት ላይ ያለውን ነገር የሚያሳይ አይደለም።
በትክክል እነዚህ ዓለም አቀፍ ተቋማት ላይ ብዙ ጥያቄ አለ መሳይ። እነዚህ መቼም በዓለም አቀፍ ግንኙነት ውስጥ የዲፕሎማሲ የሚባለው በተለይ ፖለቲካዊ የሆነ ግንኙነት ሀገር ከሀገር ምን ሲገናኝ የፖለቲካ የዲፕሎማሲ ቋንቋ ሊናገሩ ይችላሉ። ግን humanitarians፣ እነዚህ ዓለም አቀፍ የሰብአዊነት ላይ የሚሰሩ ድርጅቶች እንደ United Nations፣ UNHCR ውስጥ፣ FAO ውስጥ ያሉ እነዚህ እኮ ይሄ ዲፕሎማሲ የሚባል ነገር ሳይሆን ገዢው principle ሀቅ፣ እውነት መሆን እኮ ነው ያለበት። እዛ ቤት ውስጥ data ው አላቸው፣ ያውቁታል። የኢትዮጵያ ሁኔታ የታወቀ ነው። በየጊዜው እርዳታ ይለምኑ የለም እንዴ? ከዚህ በፊት አዘጋጅተውልን አልነበረም አንድ መድረክ? ዓለም ወይ ድረሽ፣ አብይ አህመድ አልሄደም እንጂ ለኢትዮጵያ ድረሱ ተብሎ ገንዘብ ማሰባሰቢያ መድረክ ተዘጋጅቶ ነበረ። ያውቃሉ፣ ይሄ data አላቸው። ስለዚህ ይህንን ጉዳይ በሀቅ ፍርጥ አድርገው ከሰብአዊነት አንጻር በእኛ ክትትል በእኛ ጥናት መሰረት ኢትዮጵያ እዚህ እዚህ ላይ ነው ያለችው፣ ሱዳን እዚህ እዚህ ላይ ነው ያለችው። እነዚህ እነዚህ ጉዳዮች ካልተስተካከሉ በ2030 ግቡን ይመታል የምንለው ነገር ትክክል አይደለም እንደማለት ዝም ብሎ የፖለቲካ ቋንቋ ሲናገሩ ታያቸዋለህ። እና ለዚህ እኮ ነው በጣም ጠንካራ ተቋማት ብዙ የሉም። እንደው ይህች ዓለም እንዴት አድርጋ ነው የምትገነባው የሚባለው እና ያሳዝናል። እሱ ከሰውየው ንግግር ባሻገር ግን አብይ አህመድ ሪፖርቱ ላይ ምን እያለ ሲያታልል ነበር ያንን ጉባኤ? የስንዴ ጉዳይ ዛሬ ማነሳ እና ስንዴ ኢትዮጵያ በቅቷት ሁሉ ኤክስፖርት እንደምታደርግ ነው እንግዲህ እየተናገረ ያለው። በመሰረቱ በጣም የውጭ ዋጋ እያጠናሁ ነበር መሰለኝ። ውጭ አሁን እዚህ 40 ሳንቲም አካባቢ ነው የሚሸጠው። እሺ፣ ግን በዓለም አቀፍ ደረጃ global የሆነው የስንዴ ዋጋ እስከ 40 ዶላር፣ 50 ዶላር አካባቢ ነው። ኬንያ ውስጥ አሁን በ40 ዶላር፣ 45 ዶላር አካባቢ ነው ያለው። እንግዲህ ይሄ ማለት በኢትዮጵያ ብር እስከ 7000 ብር ማለት ነው። 6000 ብር እስከ 7000 ብር ኬንያ ውስጥ ስንዴ ይገኛል ማለት ነው። አንድ ኩንታል የምንለው እስከ 7000 ብር፣ በኢትዮጵያ 7000 ብር ኬንያ ውስጥ መግዛት እንችላለን። አሁን ኢትዮጵያ ኤክስፖርት አድርጋለች። እንግዲህ ኤክስፖርት አደረኩ የምትለው አንዱ ለኬንያ ነው። የሚያስገርም ነገር ወይ ለጎረቤት ሀገሮች፣ ለሶማሊያ፣ ለኬንያ፣ ለሌሎች ሀገሮች ነው። በስንት ብር ነው ኤክስፖርት ያደረገችው ኢትዮጵያ? አንድ ኩንታል ስንዴ እንግዲህ ገበያ ላይ ይሁን ከፍተኛውን ነው የያዘው 50 ሺህ ብር እንኳን 50 ዶላር ገበያ ላይ ቢሆን ወይ በ40 ሸጣለች ማለት ነው። ኢትዮጵያ በ40 ዶላር ለኬንያ ሸጣለች ማለት ነው። ይህንን ስትሸጥ ለልጆቿ በስንት ነው እየሸጠች ያለችው? አሁን ዛሬ 15 ሺህ ብር አይደለም የሰማነው መሳይ? 15 ሺህ ብር ማለት እኮ ወደ 100 ዶላር ማለት እኮ፣ ከ100 ዶላር በላይ ማለት። ለውጪ በ4,000 ብር፣ በ5,000፣ ለራሱ ለኢትዮጵያ ሕዝብ በ15,000፣ በሶስት እጥፍ ማለት ነው። በሶስት እጥፍ። አሁን ከዓለም አቀፍ ገበያው በሶስት እጥፍ ጭማሪ ነው የኢትዮጵያ ሕዝብ እየገዛ ያለው ስንዴ። ምንድን ነው ይሄ? ምን ማለት ነው? ይሄ ሰውዬ ምንድን ነው እያደረገ ያለው? ህዝቡን እየመገበ ነው ማለት ነው? ይሄ እኮ ነው ትልቁ ጥያቄያችን መሳይ። እንደ ይሄ እኮ ከባድ ወንጀል እኮ ነው። ሰውን አስርቦ 4000 ብር ይሸጣል፣ 5000 ብር የሚሸጥ ከሆነ ለውጭ ሀገር፣ እዚህ ሀገር ቤት 15,000 ብር ለህብረተሰቡ የሚያቀርብ መንግስት ምን አይነት መንግስት ነው? ይሄ ነው ወይ ወደ United Nations ግብ አደረኩት የሚለው? ይሄ zero starvation በለው hunger ወይም ደግሞ ችጋር ወደ ዜሮ እናደርገዋለን በ2030 ወደሚባለው እየተራመደ ነው። ይሄን እያደረገ በምግብ እንትን ውስጥ፣ የምግብ ራስን በመቻል እንትን ውስጥ አንዱ accessible ማድረግ ነው፣ ተደራሽ ማድረግ ነው። ተደራሽ ማለት እዛ ላይ ገበያውን ሰቅሎ ዋጋውን ሰቅሎ ህዝብ እንዳይደርስበት ማድረግ ማለት አይደለም። እንዲገዛ ማድረግ ነው። Purchase እንዲያደርግ፣ እንዲገዛ ማድረግ፣ ገበያ ላይ ማቅረብ ማለት ነው። እና ይሄ ሁሉ አይታይም ኢትዮጵያ ውስጥ። ከሁሉም በላይ ብዙ ጊዜ ያነሳነው ነው መሳይ፣ ሰራተኛ የተራበባት ምድር ናት። በአይናችን አይተነው አናውቅም። መካከለኛው መደብ የሚባለው ኢትዮጵያ ውስጥ ፈረሰ፣ አፈረሰው አብይ አህመድ። መካከለኛ መደብ የሚባለው ትንሽ እየተሻሻለ መጥቶ መካከለኛ መደብ ትንሽ ገንብተና ቁጥሩ አነስተኛ ነው። ይሄ መካከለኛ መደብ መስፋት አለበት፣ እየሰፋ መሄድ አለበት። አነሰ ቁጥሩ የምንለውን ያንኑ አውርዶ ዘጭ አድርጎ ለማኝ ያደረገ ሰው ነውና በዚህ መድረክ እንኳን ሊያዘጋጅ ያልከው እንኳን ይሄን መድረክ ለማዘጋጀት እንደው የዓለምን አይን እኮ ማየት የሌለበት ሰውዬ ነው።
ገለታው፣ ይህን ጉባኤ ማዘጋጀት የኢትዮጵያ ውስጥ በምግብ ዋስትና መረጋገጥን ያሳያል በሚልም የመንግስት ሚዲያዎች ይህንን ርዕስ እየሰጡ ዜና ሲዘግቡ አይቻለሁ። አንዳንድ የዲጂታል የብልጽግና ሰራዊትም ኢትዮጵያ ይህንን ጉባኤ ማዘጋጀቷ በዓለም አቀፍ ደረጃ ስኬቷ በደንብ እየተረጋገጠ መሆኑን የሚያሳይ ነው የሚል ነው። እንደው ያሳያል ወይ? አብይ አህመድ ብዙ ጊዜ ከኢትዮጵያውያን ምስክርነት፣ ከሚያስተዳድረው ሕዝብ ምስክርነት ይልቅ የውጭ ኃይሎችን፣ የውጭ አካላትን ምስክርነት ነው የሚፈልገው። ይህ በራሱ ምን ያህል የተሳከረ እንደሆነ፣ ምክንያቱም የኢትዮጵያ ሕዝብ ነው ለአብይ አህመድ ነጥብ መስጠት ያለበት፣ ውጤት መስጠት ያለበት። ተሳክቷልም፣ ጠግበናልም፣ ረሃብም የለምም የሚለውን ምስክርነት ከኢትዮጵያ ሕዝብ መስማት ትቶ የውጭ አካላት እንዲህ አሉኝ፣ የውጭ አካላት እንዲህ ብለዋል፣ እናንተ እኮ አይናችሁ አያይም፣ ምናልባት ወደፊት ልትረዱት ትችላላችሁ የሚል ነው። ለእኛ ረቂቅ ሆኖብን፣ ለኢትዮጵያውያን ረቂቅ ሆነው ለዓለም አቀፍ ተቋማት የተገለጠላቸው የአብይ አህመድ ስኬት በጣም አስገራሚ ነው። ይሄ ነው እንቆቅልሽ የሆነውና ምናልባት የዚህ ጉባኤ መዘጋጀት ለአብይ አህመድ የሚሰጠው የገጽታ ግንባታ ምን ሊሆን ይችላል?
እኔ መቼም የገጽታ ግንባታ የሚባለው ነገር ምንም ለማያውቅ ሰው ማታለል ከቻለ ለተወሰነ ጊዜ ሁኔታው እስኪገለጥ ድረስ አሃ በጣም ትልቅ ነገር አድርገሃል ሊል ይችላል። ግን ዘመኑ የመረጃ ዘመን ነው። እያንዳንዱ ሰው፣ እያንዳንዱ ዲፕሎማት የኢትዮጵያን ሁኔታ ይከታተላል፣ ያውቃል። የዓለምን ሁኔታ ይከታተላል። የስንዴ ዋጋን ይከታተላል። የስንዴ ዋጋ በዓለም ላይ በዓለም አቀፍ ደረጃ አሁን እስከ $50 እንደዚህ ይሸጣል። ኢትዮጵያ ውስጥ $100 ይሸጣል። ምን ማለት ነው? ከዓለም አቀፍ ከ global ከዓለም አቀፍ ገበያው ውጭ በዚህ ደረጃ በእጥፍ ከናረ ቅድም ያልነው ነው። Accessible አይደለም ማለት ነው። Available አይደለም ማለት ነው። አይደረስም፣ አይገኝም ማለት ነው። ተንጨርጭሯል ማለት ነው። በቀላሉ አታገኘው፣ እሳት ሆኗል ማለት ነው። ለምን? ምርት እጥረት አለ ማለት ነው። የኢኮኖሚ ውድቀት አለ ማለት ነው። ስለዚህ ይህንን ጉዳይ በደንብ ያውቃሉ እነሱና እንደው ዝም ብሎ የሚታለል ሰው ያለ አይመስለኝ። አንዳንዱ ምን ቸገረኝ እኮ ነው የሚለው። እኛ ምን ቸገረኝ ሰውየው ያለውን ይሄ የሀገራቸው አይደል መሳይ እነዚህ ሰዎች ሳያድግ አድግ ያለው ቢል ምንም ለነሱ ምንም የሚያመጣው ነገር የለም። ፊት ለፊት ሲያገኙት ብቻ እንደው ትልቅ ስራ ሰርተሃል ብለው ወደዛ ዞር ሲሉ ይስቁበታል። እና እኛ ነን ኢትዮጵያውያንን ዋናው ባለጉዳዮች እኛ ነን። እና በዓለም አቀፍ ደረጃ እንዴት እንደዚህ አሁን ተመልከት። የሶማሌው ፕሬዚደንት ንግግር ሲያደርጉ ምን አሉ? የዚህ በ2030 ወደ ተቀመጠው ለማለት ነው ቁጥሩን የጠቀሱ፣ አልጠቀሱትም 2030 የሚለውን ግን ወደዛ ግብ ለመሄድ ተግዳሮቶች አሉብን፣ ተግዳሮት ገጥሞናል። ማህበራዊ ግጭቶች፣ የአየር ንብረት ለውጥ ህዝባችንን ለመመገብ ተግዳሮት ሆኖብናል ይላሉ ሶማሌው ፕሬዚደንት። ይሄ አብይ አህመድ ደግሞ ወደ 700 አይነት ዘዴ ያስቀምጣል ነው ያለው። ወደ መዓት ዘዴዎች አስቀምጠናል አለ። ፖሊሲዎች ቀርጸናል። ስንዴ ጉዳይ በጣም ተሳክቶልናል እና ጥሩ እርምጃ ላይ ነን እና ምሳሌ ከኛ ተማሩ። በቃ ትልቁ መልእክት ያ ነው። ከኢትዮጵያ ተማሩ እያለልህ ነው ያለው።
ያሳዝናል። እንግዲህ አንድ የአብይ አህመድ ስንዴ ውድቀትን በተመለከተ ሁል ጊዜ የምናነሳው ነገር ነው። መቼም መደጋገም እየሆነብን ተቸግረናል። የዓለም አቀፍ ያልከውም የስንዴ ኤክስፖርት ተደርጎም ከሆነ በ data በመረጃ መገኘት ያለበት ነው። የዓለም ልማት ፕሮግራም UNDP ይህንን በተመለከተ ቁጥሮችን በተደጋጋሚ ጠይቆ ሊያገኝ እንዳልቻለ መረጃው እንደሌለው ነው። ስለዚህ እንዲህ አይነት transaction ይኖራል ማለት ስንዴ ሽያጭ ሲኖር መቼም ሕጋዊ የሆነ ሰነድ ይኖራልና ያ ሰነድ በሌለበት እዛ ገዛው የሚለውም አካል ይህን ያህል ገዝቻለሁ የሚል መረጃ ባላቀረበበት የአብይ አህመድን ዲስኩር ብቻ እየሰሙ መቀመጥ በጣም ከባድ ሆኖብናል። ምክንያቱም እኛ መሬት ላይ ያለውን ነው የምናየው። የአብይ አህመድ ወረቀት ላይ ወይም ምላስ ላይ የሚመላለሱ ቁጥሮች የኢትዮጵያንን ሕይወት እየገለጹ ባለመሆኑ ችግሩን እየተጋፈጠ ያለውን በመከራ ላይ መከራ እየመጣበት ያለውን ሕዝብ ሮሮ ነው እንግዲህ እያሰማን የምንቀጥለው። ገለታው በጣም አሳዛኝ ሁኔታ ውስጥ ነው። ለአንድ ማስረጃ ማቅረብ ከተቻለ ባለቤቱ ነው። ባለቤቱ ወደ 15 ምናልባት አላቅም ቁጥሩን የዳቦ ፋብሪካዎች በተለያዩ የኢትዮጵያ አካባቢዎች ከፍታለች። እስቲ የትኛው ዳቦ ፋብሪካ ነው በባለቤቱ የተከፈተ ዳቦ እያመረተ እየሸጠ ያለው? እንደው ከአንድ ወር በላይ ስራ ጀምረው የዘለቁ የዳቦ ፋብሪካዎች አሉ ወይ? በስንዴ እጥረት ምክንያት ቆመዋል። እንዳልኩም 15 ሺህ ብር ነው የሚሸጠው። 1 ኪሎ በ150 ብር፣ 100 ኪሎ 15 ሺህ ብር። አንዳንድ ቦታ ትንሽ ወረድ ይላል፣ ከ12 እስከ 15 ሺህ፣ አጠቃላይ አማካይ ገበያው ወደ 14 ሺህ አካባቢ የሚጠጋ ነው። እንግዲህ የስንዴ ዋጋው በኬንያ 7 ሺህ ብር እየሸጥን እኛ ጋር በእጥፍ 15 ሺህ ብር ስንዴ እየሸጠልን ያለው አብይ አህመድ። ስለዚህ ምን ማለት እንደሚቻል አይታወቅም። የዚህ ጉባኤ ስኬት የ2-3 ቀናት ግርግር ከመሆን የሚያልፍ አይደለም። አብይ አህመድ ቀደም ሲል እንዳልከው የዲፕሎማሲ ስብራት የገጠመው ነው። በዓለም አቀፍ ደረጃ ከፍተኛ የሆነ የገጽታ መበላሸት እንዳለ ይታወቃል። እነዚህን ለመጠጋገን የሚያደርገው መፍጨርጨር ነው። እንደው በዚህ አጋጣሚ ገለታው አብይ አህመድ ጅማ ይመላለሳል። አሁንም ጅማ ነው ያለው። ብዙ ፕሮጀክቶች እንዳሉት ይነገራል። ጅማ ላይ እንደ ሸራተን አይነት ሆቴል በግሉ ያው በፊት ለፊት የሚታዩ ሰዎች ሌሎች ናቸው፣ ግን በርቀት የሱ ባለቤትነት እንደሆነ ነው የሚገለጸውና ጅማ ላይ በጣም ትኩረት አድርጓል። እየተመላለሰም ነው። ምን ተገኝቶ ነው ጅማ የሚመላለሰው? የትውልድ አካባቢው ነው። እንግዲህ አምባገነኖች ብዙ ጊዜ የስልጣናቸው ወንበር መነቃነቅ ሲጀምር ትውልድ ከተማቸው ላይ ትኩረት ያደርጋሉ። አብይ አህመድ ወደዚያ አካባቢ እየተመላለሰ ይገኛል። ምሽግ እየሰራ ነው። ቤተ መንግስት እየገነባ ነው። ምን እያደረገ ነው ጅማ ጅማ ይላል ሰሞኑን እንግዲህ።
ማነው ዶክተር ሚልኬሳ ነው ሲናገር በቀደመ ከአንተ ጋር ስትወያዩ ፋጡማ የሚባሉት የ UAE ንጉስ እናት ናቸው አይደለም? እሳቸው የእሱ የአብይ
እናት ናቸው።
አዎ፣ የአብይም እናት ሆነዋል እኮ ማለት ነው አይደለም? በህጉ መሰረት፣ በዚህ በእነሱ culture መሰረት የአብይ አህመድም እናት ሆነዋል። እና እንግዲህ የእሳቸው ፕሮጀክቱ ሁሉ ወደዛ የፋጡማ ሆስፒታል፣ የፋጡማ ምናምን የሚባል ፕሮጀክቶችም እንደዚሁ ተፈጥሯል ነው የሚባለው። ይሄ ከሀገር security አንጻር ስናየው አንድ ግለሰብ መብቱ ሊሆን ይችላል። የፈለገበት ሀገር ሄዶ እና ልጅ አርጉኝ ምን አርጉኝ ሊል ይችላል። ጠቅላይ ሚኒስትር ግን እኮ መብት የለውም መሰለኝ፣ መብት የለውም። የራሱ እኮ አይደለም። ስልጣን ላይ እስካለ ድረስ እኮ ዝም ብሎ እንደፈለገ እኮ የሚንቀሳቀስ ሰው እኮ አይደለም። የራሱ አይሆንም። ሲወርድ ከስልጣን ሊያደርገው ይችል ነበር። ይሄ የኢትዮጵያ security እኮ አለመኖሩን እኮ የሚያሳየው የፖለቲካ ስልጣን ተሸክሞ፣ የፖለቲካ ስልጣን ላዩ ላይ ይዞ አንድ ሰው ሄዶ ተንበርክኮ ልጅ አርጉኝ፣ የኢትዮጵያን የፖለቲካ ስልጣን ተሸክሞ ትከሻ እኮ ነው። ይሄ በጣም ውርደት ነው፣ ብሔራዊ ውርደታችን። እኔ culture ኡን አይደለም የነካ ነው። ሰዎች ይረዱናል። ይሄንን የሰውን culture የሰውን መብት አይደለም፣ ግን የኢትዮጵያን authority፣ የኢትዮጵያን ስልጣን፣ የኢትዮጵያ ጠቅላይ ሚኒስትር በ culture ኡ መሰረት ተንበርክኮ ልጅ አርጉኝ ምናምን ሲል የኢትዮጵያ ብሔራዊ ጥቅም ጥያቄ ውስጥ ነው የገባው መሰለኝ። እና ያንን ፕሮጀክት ነው አሁን በየቦታው እየዞረ ከእናቴ ጋር እየተገናኘው ነው ይህን የማደርገው እያለ ነው ያለው። እና ኢትዮጵያውያን እንደ ሀገር national security ያችን አደጋ ውስጥ ነው ያለው። ሁለተኛው ይህንን እየተጠቀመ የሚያደርገው ድለላ እንግዲህ በተለይ አካባቢን መያዝ የታወቀ ነገር ነው። Dictators መጨረሻ ላይ መሄጃ ሲያጡ ወደ ቀያቸው መሮጥ የታወቀ ነው። ብዙ ጊዜ ያነሳ ነው። ዚያድ ባሬ ታላቋን ሶማሊያን ገነባለሁ ብለው ሶማሊያዎችን አስጨፈሩ አስጨፈሩና በኋላ መሄጃ ሲያጡ ራሳቸው ነገድ ውስጥ ገቡ። ከነገዳቸው ዘመድ አዝማድ ፈልገው ቤተ መንግስት ማጠር ጀመሩ። ነጋዴዎችን በሙሉ የእሳቸውን ዘመዶች አደረጉ። ቤተ መንግስት ዋና ዋና በሮችን የሚጠብቁ ሰዎችን የራሳቸውን ዘመድ አደረጉ። ከዛ ሶማሌ ይህንን ሲሰማ በእንትን ተደራጀ፣ በነገድ። እና የሶማሌ እልቂት ከዛ ጋር የተያያዘ ነው። እና ኢትዮጵያውያንም ዝም ብለን በትኩረት ማየት አለብን። ዝም ብለን ማየት የለብንም። በተለይ ጅማ ውስጥ ያላችሁ ወገኖቻችን ኢትዮጵያውያን፣ ኢትዮጵያን እየበደለ እየዘረፈ አንጥቶም ከሆነ መልስ፣ ባህላችን እኮ ነው መሰለኝ። መልስ፣ የዘረፍከውን አልቀበልም። አንድ ግለሰብ እንደዛ ነው የሚለው። አንድ ቤት አንድ ልጅ ሰርቆ ቢያመጣ ቤተሰብ ውስጥ አባት እናት፣ ሀቀኛ አባት እናት ማለት ነው። መልስ መልስ፣ እንደዚህ አይነት ነገር አንፈልግም። እኛ እኩልነት ነው የምንፈልገው። በእኛ ስም መነገድ እንድትነግድ አንፈልግም የሚል ማህበረሰብ መኖር ያለበት ይመስለኛል። ግን ሰውየው አካሄዱ ወደዛ ይመስላል ሩጫው። ያሳዝናል በጣም።
ገለታው፣ እንግዲህ በዚሁ አማራ ክልል ወዳለው ወቅታዊ ጉዳይ እንምጣና ከዛ ጋር ተያይዞ የአብይ አህመድ ወታደራዊ ሹማምንቶች በላንከር ሚዲያ በደረሱ መረጃዎች ማለት ነው ስብሰባ እያደረጉ ነው። ስብሰባው በዋናነት እንዴት ነው ጦርነቱን የምንቀጥለው ነው። ጦርነቱ አንድ ቦታ ብቻ አይደለም። ያው በኦሮሚያ ክልልም እየተስፋፋ የመጣው የኦሮሞ ነጻነት ጥቃትም መጨመሩን አምነውበታል። በአማራ ክልል እንግዲህ ከእለት ወደ ዕለት ከፍተኛ ኪሳራ እየተስተናገደ በመምጣቱ፣ ሰራዊቱም የውጊያ ሞራሉ እየላሸቀ መምጣቱን ተከትሎም እንዴት ነው የምንቀጥለው የሚል ነገር ነው። ትግራይ ላይ ያለውም የጦርነት ዳመናንም ገምግመውታል፣ አይተውታል። ከኤርትራም ጋር እንደዚሁ ፍጥጫ የገቡበትንም ሁኔታ አይተው በአጠቃላይ ጦርነቱን እንዴት ነው የምንቀጥለው የሚለው ላይ ከፍተኛ የሆነ ግምገማ እያደረጉ ነው። የሚነሱ ወታደራዊ አመራሮች ይኖራሉ። ለአብይ አህመድ ታማኝ የሆኑ ወታደራዊ አመራሮች ደግሞ በማዕረግ እድገት ቀጣዩን ተልዕኮ እንዲወስዱ ዝግጅት እንደሚደረግም ነው የተገለጸው። ለማንኛውም በአፋር ክልል የተሰማራው እና ከቅርብ ጊዜ ወዲህ ከተለያዩ የሀገሪቱ አካባቢዎች ተውጣጥቶ ወደዛ አካባቢ የተከማቸው የመከላከያ ሰራዊት እርስ በርሱ ግጭት ውስጥ መግባቱን የተነገረው በዋናነት በቅርቡ የዘመቻ መምሪያ ጀነራሎቹ በቀጠናው የሚገኘውን የመከላከያ ሰራዊት ሰብስበውት ነበር እና ወታደሩ የመጣባቸው ተቃውሞ ቀላል የሚባል አይደለም። በትግራይ የተደረገው ጦርነት ደም ፈሶ ያለምንም ውጤት ኢትዮጵያውያን አልቀው የተጠናቀቀ ጦርነት ሆኗል። በአማራ ክልልም ተመሳሳይ ነገር እየሆነ ነው። አሁን ደግሞ ወደብ እናመጣለን ብላችሁ ወደ ጦርነት ልታስገቡን ነው፣ አንዋጋም የሚል ግልጽ አቋም በድፍረት መናገራቸውን ተከትሎ እዛው በመንግስት በአገዛዙ ደጋፊ በሆኑ ወታደሮችና ይህንን አንዋጋም ባሉ ወታደሮች መሃል ግጭት ተቀስቅሶ አምስት ያህል ወታደሮች መገደላቸውን ነው የሰማነው። የአብይ አህመድ የላካቸውም የዘመቻ መምሪያ ጀነራሎችም ወደ መሀል ሀገር መመለሳቸው ታውቋል። ቢሾፍቱም ደብረ ዘይት ማለት ነው፣ አዲስ አበባም እንደዚሁ ስብሰባዎች እየተደረገ ነው። እንግዲህ እንዲህ አይነት ሁኔታ ባለበት ነው በአማራ ክልል የአብይ አህመድ አገዛዝ በበቀል እርምጃም እየወሰደ ያለው። አንድ 18 ዓመት እድሜው ያለፈ ልጅ ተጠያቂነቱ ለራሱ ነው። ለሚወስነው ውሳኔ፣ ለሚያደርገው ነገር ተጠያቂ እስከሆነ ድረስ እሱ በወሰነው ውሳኔ ወላጆች ዋጋ የሚከፍሉበት፣ ዋጋ የሚከፍሉት ደግሞ እስከ ሞት ድረስ ነው። ሰሞኑን የአማራ ፋኖ ብሔራዊ ኃይል የምስራቅ ቀጠና የሚኒሊክ እዝ ህዝብ ግንኙነት ኃላፊ የአርበኛ አበበ ፈንታው ወላጅ አባት አቶ ፈንታው ደርበው በቤተ ክርስቲያን ቅጥር ግቢ ውስጥ ነው በጥይት ተደብድበው የተገደሉት፣ ጸሎት ላይ ያሉ። ብዙ ነገር ያሳየናል። አንደኛ በሽንፈት እልህ ውስጥ የገባው አገዛዙ የታጋዮችን ወላጆች እየገደለ መሆኑን የሚያሳይ ነው። ይሄ በጣም በኢትዮጵያ ታሪክ ውስጥ በደርግም በመለስ ዜናዊ ዘመንም በየትኛውም ጊዜ ታይቶ አይታወቅም። አንድ እድሜው ለ18 ዓመት በላይ የሆነ ሰው ኃላፊነት አለበት፣ ተጠያቂነቱም የራሱ ነው። ወላጆች ዋጋ የሚከፍሉበት ምንም ነገር አላየንም። አብይ አህመድ ግን ይህንን በሚገባ እያሳየን ነው። ሌላው ቤተክርስቲያንን መዳፈር ነው። የእምነት ተቋማትን መዳፈር፣ ባይሆን እምነት ተቋማት ያለውን ንቀትና ያው የተያዘው እናውቃለን። በመስጊድም በአብያተ ክርስቲያናትም የሚያደርገውን ችግር ከዚህ በፊት በተደጋጋሚ የምናነሳው ነው። አሁን የዛ መገለጫ ነው እያየን ያለ ነውና ምን ማለት ይቻላል ገለታው? አማራ ክልል ያለው ውጊያ ተጠናክሮ ቀጥሏል። እየተመታ ነው በየቦታው፣ ግን በበቀል እርምጃ እየወሰደ ነው። ሰራዊቱን በቃን እያለ ነው።
እኛ ኢትዮጵያውያን አንድ ነገር አለ መሳይ፣ አባቶቻችን ስራ ሊሸፍነን አይችልም። አሁን የራሳችን identity ተገልጧል። በዚህ ዘመን ያለን ኢትዮጵያውያን ማንነታችን፣ ታሪካችን ሁሉ ለብቻው ይጻፋል። በዛ ጥላ ውስጥ መደበቅ የለም። በዚህ በአድዋ የጀግኖች ልጆች ምናምን የሚለው ነገር ታሪክ ነው፣ አባቶቻችን ታሪክ ነው። የኛ identity የኛ ማንነት የሚገለጥበት ዘመን ነው። ስለዚህ ወታደሩ ይህንን መጠየቅ መቻል አለበት። የእሱን identity ማወቅ መቻል አለበት። አፄ ኃይለ ሥላሴ ዘመን ወታደሩ አንዱ ያነሳው ነገር የጥቅም ጥያቄ ነበር። ምንድነው የደሞዝ ጥያቄ ዛሬ ማንሳት አለበት። ይሄ ትውልድ ስለ ሀገሩ መቆርቆር መቻል አለበት። በየቦታው እየዞርኩኝ ወገኖች ጋር ውጊያ ውስጥ አልገባም የሚል የ military ባለፈው የምንለው የወታደርነት ተክለሰውነት ጥያቄ ማንሳት መቻል አለበት። Civil war የኔ ስራ አይደለም፣ እንደውም ፖሊስ ነው ከሰራ መስራት ያለው። እርስ በርስ ጦርነት ውስጥ እየገባሁኝ እኔ ድንበር ጠባቂ ድንበር ትቼ በሱዳን እያስገባሁ የሚል ጥያቄ ማንሳት መቻል አለበት። እና በወታደሩ በኩል ጥያቄው እየበረታ መጥቶ ስርዓት ለውጥ መሆን መቻል አለበት። በሌላ በኩል እኛ አባቶቻችን ልጆች የራሳችንን identity የራሳችንን ታሪክ እንድንጽፍ አማራ ክልልም ውስጥ ያለው አሁን ህብረቱን ማጠናከር፣ አባቶቻችን ዘመን የታየ የአድዋ ታሪክ ትምህርት ሆኖን ዛሬ ጎንዮሽ ትስስር ከትግራይ ጋር ማድረግ በየቤታችን መደቆስ ይበቃው ይገባል። አሁን የትግራይን በኋላ እናነሳ ይሆናል። ለየብቻችን እየቀደስን የተለያየ መቅደስ ፈጥረን ነው ያለ ነው። ይሄ ካልተያያዘ ወደፊት ሊራመድ አይችልም እና የአማራ ትግል በመመከት ደረጃ ባለፈው እንዳልነው እጅግ በጣም የሚያኮራ ስራ እየተሰራ ነው ያለው። በፍጥነት የፖለቲካ ስራ ተሰርቶ የትብብር ነገር መጥቶ ተስፋ መሆን ለኢትዮጵያ ጥሪ ማድረግ መለከት መንፋት አለባቸው የሚል መራራ ነገር ነው ውስጥ ያለው መሳይ።
ገለታው፣ እዚህ ላይ እንግዲህ መከላከያ ሰራዊቱ ትልቅ ሚና መጫወት ይገባዋል። አሁን እንደምንሰማው ከሆነ እምቢ የሚል የመከላከያ ሰራዊት ቁጥር እየጨመረ ነው። በመስመራዊ መኮንን ደረጃ አሁን አማራ ክልል ኬላ ተክለው የጠፉ መስመራዊ መኮንኖች ጭምር፣ ተራ ወታደር ብቻ አይደለም፣ እያሰሷቸው ነው የሚገኙት። አንዋጋም ነው። በእርግጥም ይሄ ለፕሮፓጋንዳ ተብሎ የሚባል ወይም ደግሞ የሚገለጽ አይደለም። ራሱ የስርዓቱ ጀነራሎችም በብሔራዊ ቴሌቪዥን ወጥተው ተናግረዋል። ሰራዊቱ 7 ዓመት ሙሉ ተዋጋ፣ ባካችሁ የፖለቲካ መፍትሄ ፈልጉለት አሉ ራሳቸው በአደባባይ ወጥተው። አሁን ይሄ በደንብ ስር ሰዶ ተዛምቶ በመላው መከላከያ ሰራዊት ውስጥ ትልቅ ትልቅ አጀንዳ ሆኖ ተነስቷል። ይህንን ለማዳፈን አብይ አህመድ ከሹማምንቶቹ ጋር እየመከረ ነው። ከየት ያመጣል? ከየት የሚያመጣው ወታደር የለም። በዚህን ያህል ቁጥር በዚህን ያህል መጠን እንዳለ በመላ ሀገሪቱ ያለው መከላከያ በአንድ አቋም ላይ ካለ ምንም ሊያደርግ የሚችልበት እድል የለውም። ስለዚህ መከላከያ ሰራዊቱ ቁልፍ ሚና መጫወት ይችላል። አፋር ላይ የታየው እምቢታ፣ አማራ ክልል ላይ ያለው መሰወርና መጥፋት፣ በሌሎች አካባቢዎችም እንደዚሁ ተመሳሳይ እርምጃ ቢወሰድ አብይ አህመድ እጁን ሰብስቦ ከጦርነት ውጭ ያሉ አማራጮችን ሊያይ ይችላል። አሁን በተዘዋዋሪ እኮ እያየ ነው። ምናልባት ልንመጣበት እንችላለን። በተዘዋዋሪ እኮ ጦርነት ይቁም የሚል አሁን እሱ እንደፈለገ ቁጭ ብድግ በሚያሰራቸው የፖለቲካ ፓርቲዎች፣ ተቃዋሚ በሚባሉት፣ ለአብይ አህመድ መወድሰ ምስጋና በማቅረብ የሚታወቁት የፖለቲካ ፓርቲዎች፣ የጋራ የፖለቲካ ፓርቲዎች ምክር ቤት በሚል ስር የሚገኙት ኮሚቴ አቋቁመዋል። በተለያዩ አካባቢዎች ያሉትን ጦርነቶች እንዴት ይቁሙ የሚል ኮሚቴ አቋቁመዋል። በእርግጥ የሚሰማቸው የለም። እነሱ ሚናቸው ሌላ ነው። የሚያስቡት አሁን ምርጫ ደርሷል፣ ምርጫውን ያለምንም ኮሽታ እናድርግበት፣ እባካችሁ አትረብሹን ለማለት እንጂ የምር ሰላም እንዲመጣ የምር የህዝብ እልቂት አሳስቧቸው እንዳልሆነ ይገባናል። ወይ አብይ አህመድ ሲጨንቀው ያው የሚቆጣጠረውም የጋራ ምክር ቤት ስለሆነ በዚህ በኩል እስቲ ደግሞ ሞክሩ ብሏቸው እንደላካቸው ምንም ጥርጥር የለውም። በዚህ በተጨማሪም በትግራይም ያለውን ሁኔታ ልንመለከተው እንችላለን። በትግራይ ባለፈው ሽማግሌዎች ላከ፣ የሃይማኖት አባቶች እነ አቡነ ሳዊሮስ፣ እነ ማናቸው የኢትዮጵያ እስልምና ጉዳዮች ምክር ቤት ሰብሳቢውን፣ እነዚህን አንድ የፋኖ አመራር ያላቸው የአብይ አህመድ የሃይማኖት ጀነራሎች ብሏቸዋል። የሃይማኖት ጀነራሎች ናቸው። አብይ አህመድ ሲፈልግ የሃይማኖት ያው ትክኖ ልብሳቸውን ለብሰው ይሄዳሉ፣ ባዘዛቸው ቦታ ይገኛሉ። ባለፈውም ሄደዋል። ምንም ውጤት ያገኙት የለም። የትግራይ ውጥረት ተባብሶ ነው የቀጠለው። አሁን ደግሞ ከየክልሉ ታዋቂ የሀገር ሽማግሌዎችን በአንድ አውሮፕላን ልኳቸዋል። አንድ አውሮፕላን ሞልተው ነው የሄዱት። እዛ ደርሰው የክልሉን ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደን አግኝተዋል። ይህም የአብይ ፕሮጀክት ነው። አብይ ጦርነት ካልፈለገ እኮ መጀመሪያ እጁን መሰብሰብ ነው። ይሄ ዝም ብሎ የሚጋልበውን፣ መረን የለቀቀውን፣ በቅዠት ዓለም ውስጥ ያለውን አካሄዱን ማቆምና የኢትዮጵያን ሕዝብ ችግር በደንብ መረዳት ነው። አሁንም አልረፈደበትም። እሱ ግን አይኑን ጨፍኖ እየሄደበት እየገሰገሰበት ነው ያለውና መጨረሻውን አብረን የምናየው ይሆናል። ግን ገለታው የሚያደርጋቸው ጥረቶች በአንድ በኩል ጦርነት እንዲቆም ይፈልጋል። ምክንያቱም አልቻለም። የሚፈልገው ስላልቻለ እንጂ ሌላ አይደለም። አልቻለም። አማራ ክልል ላይ መሸነፉን የራሱ ወታደራዊ ሹማምንቶች ገልጸውለታል። በቅርቡ በማህበራዊ ሚዲያቸው ላይ የጻፉት የቀድሞው መከላከያ ሰራዊት ከፍተኛ አመራር፣ የኦሮሚያ ክልል የሰላምና ደህንነት ቢሮ ኃላፊ የነበሩት ብርጋዴር ጀነራል ከማል ገልቹም የአማራው ጦርነት ከባድ ነው ብለዋል። ከብዶታል። ስለዚህ ማቆም የሚችለው ተገዶ ነው። ያን ደግሞ ራሱ ማድረግ በፊት ለፊት አልቻለም። በተዘዋዋሪ እንዲህ አይነት ነገሮችን በማድረግ ነው ጦርነቱን ማቆም የፈለገው። ይህን ደግሞ ብለህ ጨርሰህ ተናግረህ ሳታበቃ ደግሞ ስለ ጦርነት ነጋሪት ይጎስማል። ብርሃኑ ጁላ ይመጣና ሰባብረናቸዋል፣ አጥፍተናቸዋል። ስለ ፋኖም ስለ ሸኔም ማነው ስለ ኦሮሞ ነጻነት ሰራዊትም በቅርቡ በጅማ ላይ የተናገረውን ማስታወስ ይገባል። እኛ የህወሓቶቹ ላይ ትኩረት አደረግን እንጂ ስለ ፋኖም ስለ ኦሮሞ ነጻነት ሰራዊት ኦላም ተናግሯል። አጥፍተናቸዋል፣ የላችሁም፣ ደቃችኋል፣ ጠፍታችኋል፣ በናችኋል ይላል ብርሃኑ ጁላ አፉ ላይ እንደመጣ የሚናገረው ሰው። ስለዚህ አሁንም በዚህ በኩል የጦርነት ነጋሪት ይጎስማል፣ በዚህ በኩል ደግሞ አማልዱን ጦርነት ይቁም የሚል ደግሞ ጥረቶችን በተዘዋዋሪ ያደርጋልና አብይ አህመድ የቱ ላይ እንደሚያርፍ ግራ የገባው አገዛዝ ሆኗል። ምናልባት እዚህ ላይ የሚተወሰን ነገር ማለት ከቻልን።
እንደው ይህን የትግራይን ጉዳይ ሰፋ አድርገን ብንወያይበት በአንድ በኩል፣ በሌላ በኩል ግን ይሄ አብይ አህመድ አንድ ዘዴ ያለች፣ አብይ አህመድ ብቻ አይደለም፣ መንግስቱ ኃይለማርያም፣ መለስ ዜናዊም አብይ አህመድም የሚያደርጓቸው አንድ አደረጃጀት አለች እና እሷን በወታደሩም ራሱ እንዲነቃበት ምናልባት ያውቁታል፣ ግን እንደው እኛ ወታደራዊ እንትንም አላጠናንም፣ ጠቆም ብናደርግ ጥሩ ነው ለህዝቡ። መሳይ፣ በኢትዮጵያ እንትን ውስጥ አንድ ህገ ወጥ አደረጃጀት አለ። መሪዎች የሚፈጥሩት ህገ ወጥ አደረጃጀት። ይህ ህገ ወጥ አደረጃጀት የቤተ መንግስት ጦር የሚባል፣ የቤተ መንግስት ጦር በህገ መንግስታዊም አይደለም። አንድ ፕሬዚደንት፣ አንድ ጠቅላይ ሚኒስትር መጠበቅ ያለበት በሀገሪቱ security ነው። በሀገሪቱ ደህንነት ጠባቂዎችን ያዘጋጅለታል፣ ይመድብለታል። በነዛ ጠባቂዎች አማካኝነት መጠበቅ ነው ያለበት። እዚህ ሀገር እንደዛ ነው። ዋይት ሃውስ የሚጠብቅ አለ። ትራምፕ መጣ፣ ባይደን ሄደ፣ ማንም መጣም በተቋሙ ስር security፣ የዋይት ሃውስ security ይመደባል። ይሄ በቀጥታ የሚያዘው፣ የሚቆጣጠረው፣ የሚቀጥረው፣ የሚያባረረው ትራምፕ አይደለም። ተቋማዊ አሰራር አለ። አሁን እኛ ውስጥ ምንድነው፣ መንግስቱ ኃይለማርያም ሲመጣ የራሱን ጦር ገነባ። የቤተ መንግስት ጦር፣ የራሱን security ገነባ። ከዛ በኋላ ትላልቁ ጦሩን ክፍለ ጦሩን የሚያዙትን ጀነራሎች በሙሉ በዛ ጦር ያዛቸው እና አፈነግጣለሁ ቢሉ በዛ ነው የሚያዙት። በዚች አስኳል በሆነ በመንግስቱ ኃይለማርያም ሌላ ጦር፣ ሌላ የቤተ መንግስት ጦር ይተዳደራሉ ጀነራሎች። አንድ ጊዜ ለማመፅ ሞከሩ። ያው እንደምታውቀው ቤተ መንግስት አካባቢ ሄዶ እሱ ነው የጨረሳቸው። ቤተ መንግስቱ ጦር ያ ሻምበል ማን ነው የሚባል ታማኝ ሰው ነው እንደዛ ያደረገው።
መንግስቱ ገመቹ።
አዎ፣ ወደ መለስ ዜናዊ ስትመጣ እንደዛ ነው። መለስ ዜናዊ የራሱን security ገነባ፣ የራሱን ጦር ገነባ። በዛ ጦር አማካኝነት የጦር አዛዦችን ኤታማዦር ሹም ብንበለው ማንኛውንም ይቆጣጠራል፣ አፈነግጣለሁ ያለውን ያስመታዋል። አብይ አህመድ የራሱን ጦር ገንብቷል። ልዩ ምንድን ነው ይባላል፣ ሪፐብሊካን ይሁን ምን የሚባል ነገር ገንብቷል። ይህ በዚህ ጦር አማካኝነት ሚኒስቴር በለው ብርሃኑ ነጋ በለው ማን በለው ያናግረዋል። በቃ እየወሰደ ያናግረዋል በግድ። አይ እንዲህ አደርጋለሁ ካለ ዘብጥያ ያወርደዋል። ይህ ህገ ወጥ አደረጃጀት በወታደሩ ክንፍ በወታደሩ እንቅስቃሴ መፍረስ አለበት። የምድራችን ትልቅ ችግር ይሄ አስኳል አደረጃጀት ነው። ይሄ የቤተ መንግስት ጦር የሚባል በሀገሪቱ መዋቅር በ security መዋቅር ስር ሆኖ independent ሆኖ ፕሬዚደንቱ መጠበቅ አለበት እንጂ በራሱ እዝ የራሱን ጓደኝነት ፈጥሮ የሚገነባው ጦር ያው የሶማሌ የዚያድ ባሬ አደረጃጀት ነው። ስለዚህ ይሄ ነው የሀገራችን ትልቅ ችግር እና ወታደሩ የዚህ ንቃ የሚያዝ ጀነራል ሁሉ ታስሯል። በቃ በራሱ በሚንቀሳቀስ አይደለም። አብይ አህመድ እንደፈለገ ነው የሚያሽከረክረው። በዚህ ጦር የተነሳ ይሄ ጦር ቀለብ አላነሰውም። ይሄ ጦር ደሞዝ አያንሰውም። የዚህ ጦር ልጆች ብዙ ጥቅማ ጥቅም ሊያገኙ ይችላሉ። አንተ በረሃ ላይ ነው ያለው፣ መጫወቻ በወገኖች ላይ እንድትዘምት ነው እየሆንክ ያለው እና ይህንን የማፍረስ ስራ ይህንን ገርስሶ በሀገሪቱ አጠቃላይ የ security እንትን ውስጥ apparatus ውስጥ እንዲታይ ማድረግ ያስፈልጋል የሚል ነገር ነው። እንደው ትንሽ ወደ ውስጥ የመጣውን ለማካፈል ብዬ ነው። መሳይ፣ ወደ ትግራይ ምናልባት የምትጨምረው ካለ አላውቅም አንተ።
ይሄ ነገር በተለያዩ ወታደራዊ ባለሙያዎችም አስተያየት እንዲሰጥበት እናደርጋለን። ምክንያቱም መከላከያው ሰራዊቱ ሀገር ማዳን አለበት። እውነት ለመናገር በጣም ጥቂቶች ናቸው። ጥቂት በዘር የተቧደኑ ከዘረፋውም የተቋደሱ ጀነራሎች፣ ከፍተኛ ጀነራሎች ናቸው መከላከያ ሰራዊቱን የአንድ ግለሰብ ዘብ ጠባቂ እንዲሆን ያደረጉት። ብዙዎቹ መስመራዊ መኮንኖች ይህን ነገር የሚቀበሉት አይደሉም። እንዳይገናኙ ደግሞ ይሄ የዘር ፖለቲካ በነገራችን ላይ ከምን ጊዜውም በላይ አሁን ነው መከላከያው ሰራዊት ውስጥ የገባው። ሰሞኑን እየሰማን ነው። በዘር ተቧድነዋል። የኦሮሞ ጦር መኮንኖች፣ የአማራ የጦር መኮንኖች እንደዚህ እየተባለ ተቧድነው ስብሰባ ላይ በቡድን በዘር ቡድን ተቧድነው ተፋጠው እንዳለ እየሰማን ነው። ስለዚህ ይህንን መስመር ተሻግሮ መከላከያ ከብሔር በላይ ከሃይማኖት ተሻግሮ ሀገር ማዳን ኃላፊነቱን እንዲወጣ አሁን ነው ስራ መሰራት ያለበት። ሀገር ጠንካራ የምትባለው ጠንካራ መከላከያ ሲኖራት ነው። እንደዚህ አይነት መከላከያ ካላት እንኳን አይደለም የውጭ ወራሪን የውጭ ኃይሎችን ልትመክት የውስጧን ሰላም ማግኘት አትችልም። ራሱ የሰላም መደፍረስ ምክንያት ቤት መንስኤ ይሆናል። አሁን ኢትዮጵያ ውስጥ እየሆነ ያለው ይሄ ነውና እንግዲህ ውስጥ ያላችሁም ስራችሁን መስራት አለባችሁ። ይህ ስርዓት እያበቃለት ነው፣ እየተነቃነቀ ነው። መውደቁ አይቀርም። በራሱ ጊዜ ፍጻሜውን ሊያደርግ እንደሚችልም ከምንም በላይ ይገመታል፣ ውስጣዊ ቀውስ ውስጥ የሚገኝ ስለሆነ። ስለዚህ ጊዜው ሳይረፍድ ከምን ጊዜም በላይ ሀገር የማዳን ኃላፊነታችሁን በተለይ መከላከያ ውስጥ ያላችሁ የጦር መኮንኖች ይጠበቃል፣ የኢትዮጵያ ሕዝብም ይጠብቃቸዋል የሚል ነው። እንግዲህ በዚህ በተመለከተ በውጭም ያሉ በሀገር ውስጥም ያሉ በሰራዊት ውስጥ የሌሉትንም የጦር መኮንኖች በማነጋገር መከላከያ ሰራዊቱ እርምጃ እንዲወስድ ሀገር የማዳን ኃላፊነቱን እንዲወጣ መደረግ ያለበት ይመስለኛል። ይሄንን መሻገር አለብን። ገለታው፣ መከላከያ ሰራዊቱም የኢትዮጵያ ሕዝብ መሆን አለበት።
ትክክል። ወደዚህ መወገን አለበት። ወግን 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 ማለት አለብን። ሰራዊቱ ወደ ህዝብ መወገን መቻል አለበት። ይሄንን ልዩ አደረጃጀት በቤተ መንግስት ውስጥ የተፈጠረ የአብይ ወታደር፣ የኢትዮጵያ ወታደር የኢትዮጵያ ነው። የአብይ ወታደር፣ የመንግስቱ ኃይለማርያም ወታደር፣ የመለስ ወታደር የሚባል አደረጃጀት ይቻ ምድር ካላፈረሰች ወደ ዴሞክራሲ መሻገር አንችልም። በቃ ጠለፉት። ራሳቸው ጠባቂያቸውን አደራጅተው ጠለፉን እና እዚህ ላይ ወታደሩ ወግን፣ ወደ ህዝብህ ወግን፣ ወደ አባት እናቶች፣ ወደ ወንድም እህቶች ወግን ማለቱ ተገቢ ነው። በጣም
ወደ ትግራይ ነገራችን ላይ አብይ አህመድ እንዳልከው ነው፣ የራሱ የሆነ የ military የደህንነትም እንትን አቋቁሟል። በአብዛኛው በወዳጆቹ፣ በጓደኞቹ፣ በባልንጀሮቹ፣ በአብሮ አደጎቹ የተያዘ እንደሆነ ነው። በሰፈር ልጆቹ የተያዘ እንደሆነ ነው። ቀደም ሲል ያልከው የሶማሊያው መሪ ዚያድ ባሬ ያደረገውን ነው እየተተገበረ ያለው። ትላንትና ሰሞኑን በአዲስ አበባ ከፍተኛ የሆነ ዘመቻ እየተከናወነ ነው፣ የአፈሳና የአፈና። ለዚህ ደግሞ በዋናነት መከላከያ ሰራዊቱም ወይም ደግሞ ትክክለኛውን የጸጥታ መዋቅር እየተጠቀመ አይደለም። አሁን የኦሮሚያ ልዩ ኃይል አዲስ አበባ ላይ ፈሷል። በሰልፍ እየታዩ ነው። ይህ በቪዲዮ ጭምር የሚወጣ ነው። ይህን ለምንድን ነው የሚያደርገው? የኦሮሚያ ልዩ ኃይል አሁን አንድ የሆነ ነገርን መፍጠር ፈልጓል። የኦሮሞ ሕዝብ ከጎኔ ነው፣ የኔን ስልጣን የሚጠብቀው የኦሮሞ ሕዝብ ነው የሚልን በጣም የተሳሳተና አደገኛ መልእክትም እንዲሰራጭ ፈልጓል። ስለዚህ የኦሮሚያ ልዩ ኃይል ያለ ስልጣን ቦታው መገኘት በማይገባው አዲስ አበባ ገብቷል። ገብቶ የተለያዩ ቦታዎች ላይ ተሰማርቷል እና ያልከው ነገር በጣም ከባድ ነው። እንዲህ አይነቱን ነገር አብይ አህመድ በመጨረሻው ሰዓት ያፈነዳዋል። ያን አይደለም አሁን ያኔም ስልጣኔን ተነካ ብለው ከቡራዩ ከሰበታ የኦሮሞ ሕዝብ እየመጣ ነበር ብሎ ውሸቱን ያልመጣን በፍጹም የሌለ ታሪክ ሆን ብሎ ያደረገውን ያው እየተጋለጠ ያለበት ሁኔታ ነውና ይሄ ነገር ላይም ከፍተኛ ጥንቃቄ መደረግ አለበት። የትኛውም የጸጥታ ኃይል መዋቅር የአብይ አህመድን አደገኛ አካሄድ መረዳት አለበት። የኦሮሚያ ልዩ ኃይልም ቢሆን ከዚህ አብይ አህመድ ካዘጋጀለት የጥፋት ድግስ ራሱን መቆጠብና መታቀብ ያለበት ይመስለናል። እንደው ከሰሙ ከደረሰም እንዲደርሳቸው መደረግ ያለበት እንደሆነ ይታመናል።
በትክክል ይሄ ነው አንዱ ትልቁ ጥሪ መሆን ያለበት። ምሁራንም ይሄን ጥሪ ማስተላለፍ፣ የሃይማኖት ሰዎችም እውነትም ይሄንን ማስተላለፍ አለባቸው። የኢትዮጵያን አበሳ እዛ ጋር ነው ያለውና ያንን የመታገል ስራ መስራት ያስፈልጋል። በቅርቡ የኦሮሞ ተሰሚነት ያላቸው የኦሮሞ ወንድሞች እህቶቻችን ቀርበው ተሰባስበው በኢትዮጵያ ታሪክ ውስጥ የኦሮሞ ሕዝብ እንደዚህ ተበድሎ አያውቅም አሉ። በጣም ያስገርማል እኮ አሁን የኦሮሞ ሕዝብ ከዚህ በፊት ተበድሏል የሚል ነበር ድምጽ የነበረው። በታሪኩ በአብይ አህመድ የተበደለውን ያህል ንግስታቱ ዘመንም በደርግ ዘመንም አልተበደለም የሚል አቋም ነው የያዙት። እና ይሄ እኔ የኦሮሞ ሕዝብም አቋም ይሄ ነው የሚመስለኝ። ኢትዮጵያውያን በየቦታው ያለው ድምጽ ይሄ ነው። አማራውም ይሄንን ነው የሚለው። አማራውም ለብቻው ከጠየቅከው በኢትዮጵያ ታሪክ ውስጥ እንደዚህ ሆኜ አላውቅም ነው የሚለው። በኢትዮጵያ ታሪክ ውስጥ እንዲህ ተዋርጄ አላውቅም ነው ያለው አማራ። እንዲህ ሆኜ አላውቅም፣ በሌላው ብዙ ዋጋ በከፈልኩባት ምድር አትኖርም ተብዬ እንደዚህ ተሳድጄ አላውቅም። ትግራይ እንደዚህ ነው የሚለው መሰለኝ። ትግራይ በኢትዮጵያ ታሪክ ውስጥ እንደዚህ ሆኜ አላውቅም ነው ያለው ትግራይ። ይህን ያህል ሰው አልቆብኝ እንዲህ ተዋርጄ አላውቅም እያለ ነው ትግራይ። ምንድነው ነገሩ እንዴ? ትግራይ እንደዚህ ነው የሚለው። አማራ በኢትዮጵያ ታሪክ ውስጥ እንደዚህ ሆኜ አላውቅም፣ ኦሮሞ በኢትዮጵያ ታሪክ ውስጥ እንደዚህ አላውቅም። ትልቅ እኮ ጥያቄ አለ ማለት ነው፣ ብሔራዊ ጥያቄ መሳይ። ተባበሩ፣ እንተባበርና እንደዚህ ሆነን ተዋርደን የማናቅበትን ዘመን ያመጣ ይሄን ሰው ገለል በማድረግ የምንከበርበትን ዘመን መፍጠር ይጠበቅብናል።
ከዛ እንግዲህ ያው የትግራይም ጉዳይ ከዚህ ጋር ተያይዞ መነሳት ያለበት ነው። የትግራይ ነገር እውነት ለመናገር በጣም በጣም አስቸጋሪ በሆነበት ወቅት ላይ ይገኛል። ውስጣዊ ክፍፍሉ በደንብ ወደ አደባባይ ወጥቶ ደቡባዊና መሀል ሰሜን ትግራይ በሚባሉ የተለያዩ ጎራዎች፣ ምናልባትም ከዚህ በላይ ሊሆን ይችላል። ጎራዎቹ ተከፋፍለዋል። ተቃዋሚዎች ተከፋፍለዋል። በአገዛዙ በህወሓት ውስጥም ያሉ ሰዎች ተከፋፍለዋል። የትግራይ ነገር ምን መላቅጡ የጠፋበት እየሆነ ነው ያለው። ሰሞኑን በደቡባዊ ትግራይ ላይ የክልሉ ፕሬዚዳንት ወታደራዊ አማራጭ በመውሰድ አስተዳደር አፈርሳለሁ ብለው የትግራይ ልዩ ኃይልን ወደዛ አካባቢ ልከው ነበረ። ነገር ግን የገጠማቸው ተቃውሞ ቀላል የሚባል አይደለም። ህዝቡ አደባባይ ሆ ብሎ ወጥቶ ነው። ማይጨው፣ መሆኒ፣ ራያ አካባቢ ያለው ህዝብ በከፍተኛ ደረጃ የጌታቸው ማነው የታደሰ ወረዳን አስተዳደር እያወገዘ ይገኛል። ሸሽተው የነበሩት የትግራይ ልዩ ኃይል ወደ ደቡባዊ አቅጣጫ እየመጣ መሆኑን ሲሰሙ ከአካባቢው ዞር ብለው የነበሩት የደቡባዊ ዞን አስተዳዳሪም አቶ ሀፍቱ ኪሮስ በህዝብ ጉልበት በህዝብ ጫና ተመልሰው ወደ ስልጣናቸው መጥተዋል እና ብዙ ነገር ትግራይ ላይ እየሆነ ነው። አብይ አህመድም ያው ሽማግሌዎችን የሃይማኖት አባቶችን ይልካል። በጎን በአፋር ክልል ውስጥ ሀራ መሬት የነጻነት መሬት በሚል ሰራዊት እያሰለጠነ ነው። ከህወሓት የከዱ Army 47 የሚባሉ፣ በነገራችን ላይ Army 47 የሚባለው በራሱ ጊዜ እየተበተነ ነው። መሳሪያ እየሸጡ ወታደሮቹ የ Army 47 ወታደሮች ወደ አዲስ አበባ መጥተው ነበር። እየተለቀሙ ተመልሰው እየተወሰዱ ይገኛሉ። እና አብይ አህመድ ትግራይ ላይ ሌላ ጦርነት ለመክፈት እርስ በርስ ለማዋጋት እዛው አፋር መሬት ላይ እያደራጃቸው ያሉ የትግራይ ኃይሎች አሉ። በእንደዚህ አይነት ሁኔታ ነው የትግራይ ቀጣይ ነገር ምን እንደሆነ ግራ የሚገባ ነው። አሁን የምንሰማው ድምጾች ጀነራል ታደሰ ወረደ ከጌታቸው ረዳ የተሻለ አይደለም፣ እንደውም የባሰ ነው፣ ነገሮችን እያወሳሰበ ነው ብለው ድምጻቸውን ከፍ አድርጎ የሚያሰሙ የትግራይ ተወላጆች እየበዙ ነው። ተቃዋሚዎችም እንደዚሁ ስልጣን እንዲለቅ ጠይቀዋል። በተለይ ደቡባዊ አካባቢ ያሉት የትግራይ ተወላጆች ታደሰ ወረደን አንፈልግም እያሉ ነው። ወደ አዲግራት አካባቢ ሰሜኑም ቢሆን እያርጎመጎመ ነው። መሀል ትግራይም መቀሌ አካባቢም ያለው ተመሳሳይ ነው። የትግራይ ነገር ምንድን ነው? መያዣ መጨበጫ የጠፋው ሆኗል። ህወሓትም እንደው ቀና ብሎ አቅም ፈጥሮ መሄድ የቻለ አይመስልም። በእርግጥ በጦር ደረጃ ራሱን እያጠናከረ ነው።
ኤርትራ ጋር የፈጠረው ትብብር የበለጠ አቅም ይፈጥርለታል ተብሎ ይጠበቃል። አብይ አህመድም የደነገጠው የሁለቱ ኃይሎች መተባበር ነው። ለማንኛውም ትግራይ ላይ ያለው ሁኔታ ይህ ነው ለማለት የሚቻል አይደለም። በየቀኑ ይቀያየራል። በየቀኑ እየተለዋወጠ ያለበት የፖለቲካ ክስተት ነው የምናስተውለው። ገለታው።
አዎ፣ ከፍተኛ የፖለቲካ ኪሳራ ያለበት ክልል ስለሆነ እነዚህ ግጭቶች በዝተዋል። አንድ ዘርፍ አይደለም ያለው። አሁን 2013 አካባቢ የነበረው ተቃርኖ በሁለት ኃይሎች ነበረ፣ በአብይ አህመድ እና በትግራይ በህወሓት መካከል ነው። ህብረተሰቡም ከዛ አካባቢ ተሰልፎ ነበረ ማለት ይቻላል። በዚህኛውም side እንደዚሁ ህዝብን mobilize ማድረግ ተችሎ ነበረ። አሁን ያለው ትግራይ ውስጥ ያለው ግጭት ዘርፈ ብዙ ነው። በአንድ በኩል ውስጥ ለውስጥ በተለይ ደቡባዊ ትግራይ ከማዕከላዊ ጋራ ግጭት ላይ ነው ያለው። ይሄኛውም ደግሞ ነፃ መሬት የሚባለው ወታደሩም ቁጥሩ እየጨመረ ነው የሚባለው እና እነዚህ ግጭቶች አሉ። የ internal conflict የምንለው ማለት ነው። እሱ ከፍተኛ ሆኗል፣ እያደገ ነው የመጣው። እንዳልከው ደግሞ የማዕከላዊው አስተዳደር ደግሞ ከጌታቸው weak ነው፣ ደካማ ነው ሲባል ነበር የነበረው። የባሰ አሁን ደግሞ የባሰ ናቸው ጀነራል ታደሰ የሚባለው። ከዛ ባሻገር ደግሞ ከዚህ በፊት ያልታዩ ኪሳራዎች ደግሞ እየመጡ ነው ያሉት። ለምሳሌ ከዚህ በፊት አሁን ዝም ብሎ ሰው ይታፈን እንደሆነ አሁን ጭንብል የለበሱ ወታደሮች እየመጡ ሰዎችን የመንግስት ሰዎች ነን ብለው የሚያፍሱ መጥተዋል ብለው የትግራይ ተቃዋሚ ኃይሎች ሲናገሩ ሰማሁ። መሳይ፣ እንግዲህ ጭንብል ይለብሳሉ፣ መጥተው ሰውን ይዘው ይሄዳሉ። ይሄ በምንድን ነው እነዚህ terrorist የሚባሉ አሸባሪዎች፣ በአሸባሪ የሚደረግ ነገር ነው። በእውነት አንድን ዜጋ ጭንብል የለበሰ ወታደር ገብቶ ፊቱ እንዳይታይ አድርጎ እንዴት አፍኖ የሚሄድበት ምድር ከሆነ ወዴት ነው እየሄደ ያለው? ፍጥነቱ የዚህ የህዝብ security ችግር ፍጥነቱ ወዴት ነው እየሄደ ያለው? በሌላ በኩል ከፌዴራል መንግስት ጋር ያለው ግንኙነት እንግዲህ የውስጥ ትርምሱ ይሄ እንደዚህ ነው። በሌላ በኩል ከፌዴራል መንግስት ጋር ያለው ግንኙነት ደግሞ ከዚህ ከአብይ አህመድ ጋር ዛቻው፣ የፊልድ ማርሻሉ ዛቻ ስም የለውም። ከዚህ በፊት መድፍና ታንክ የላችሁም ነበር ያለው። ዛሬ ግን አስረክቡ፣ ደብቃችሁ አይተናል፣ በአስቸኳይ አስረክቡ፣ አገር ብቻ ነው መታጠቅ የሚችለው ዋ እያለ ነው ያለው። ተመልከት። እዛ ደግሞ አሁን ዛሬ ደግሞ ያው ሽማግሌ ተላከ ተባለ። እንግዲህ ተመልከት፣ ከሁሉም ኢትዮጵያዊ የተውጣጣ ሽማግሌ፣ በጣም እኮ የሚያስገርም ነገር፣ ከሁሉም። በቀደም እንዳጫወትኩ በቅርብ ጊዜ የጀርመን ድምፅ ሬዲዮ አንድ አራት ሰዎችን ጋብዞ ነበር እና እዛ ውይይት ላይ እኔም ተሳታፊ ነበርኩ። አንዱ ሚሊዮን ነው፣ የጀርመን ድምፅ ዘጋቢ ማለት ነው፣ መቀሌ ያለው፣ ትግራይ ያለው ሚሊዮን የሚባል ወንድማችን ጋዜጠኛ ሚሊዮን፣ እሱ ነበር አንዱ ተወያይ ከኛ ጋር። እና የጀርመኑ ጋዜጠኛ ምን ብሎ ጠየቀው፣ እንዴት ነው የህዝቡን ስሜት እንዴት ትረዳዋለህ አንተ አለው። እና ምን አለ? እነዚህ የሚመጡ የሽምግልና ስራዎችን ህዝቡ እንደ ሽምግልና ስራ እንደ ተስፋ አያያቸውም፣ እንደ ስጋት ነው የሚያያቸው አለ። ምክንያቱ ከ2013 በፊት የነበሩ ምልክቶች ናቸው። 2013 ላይ exactly መንግስት እንደዚህ ያደርግ ነበረ። የሃይማኖት ሰዎችን ወደ መቀሌ ይልክ ነበረ፣ ሽማግሌ ይልክ ነበረ፣ የሰላም ጥሪ ያደርግ ነበረ እና በኋላ ያ 2013 ላይ ያ ጦርነት መጣ። ተመሳሳይ ናቸው እና ህዝቡ ተስፋ አድርጎ አይደለም የሚያያቸው፣ ስጋት አድርጓቸዋል፣ ምልክት አድርጓቸዋል፣ የጦርነት ምልክት። ስለዚህ ህዝቡ ምን እያደረገ ነው አለ መሰለ መሳይ፣ ሸመታ ይዟል አለ። እህል በቃ ባለችው ገንዘብ ሸመታ እየሸመተ ያስቀምጣል እህል አለ ቤት ውስጥ። ባንክ ያለችውን ገንዘብ ከዚህ በፊት ያው በጦርነቱ ጊዜ ባንክ ተዘግቶ ገንዘብ ያለው ሰው ችግር ላይ ወድቆ ስለነበረ እየወሰደ ይቀብራል። እንደዚህ አይነት ድባብ ነው መቀሌ ውስጥ ያለው፣ ትግራይ ውስጥ ያለው። እነዚህ ዛሬ የሄዱ ሰዎች የሰላም እግር መጣ፣ ሰላም የሚያመጡ ሰዎች መጡ ብሎ የትግራይ ህዝብ ተስፋ አያደርግም። አሁን የጦርነት ምልክት ነው እያለ ነው ያለው። በጣም የራቀ ምልክት ነው፣ የራቀ ነገር ነው ያለው መሰለኝ። በጣም የራቀ ተቃርኖውን ነው የሚረዳው ህዝቡ። እንዲህ አድርጎ አጥቅቶኛል ከዚህ በፊት። ስለዚህ አሁን የሚልከው ሽማግሌ ለኛ አይደለም። ምን እያለ ነው? መልእክት ለማስተላለፍ ነው። መክሬው መክሬው እምቢ ስላለ ነው ያዘመትኩት ለማለት ነው። ነገ ጦር ሊያዘምት ነው እያለ ነው የትግራይ ህዝብ መሳይ። በተስፋ አላየውም ይህን እንቅስቃሴ፣ የፖለቲካ ብልሽት ስላለ፣ የፖለቲካ solution ሊፈታው የሚገባውን ሽማግሌ ስለሚልክ ህብረተሰቡ ይህንን ተስፋ አላደረገውም። ስለዚህ በአጠቃላይ ትግራይ ውስጥ ያለው ድባብ አደጋ ነው። አሁን በአጠቃላይም እንደው ስታየው እንደው በትግራዋይ ጫማ ውስጥ ሆኖ አንድ መቀሌ የሚኖር ሰው ማለት እኔ ከብሔር ጋር ከምን ጋር የተገናኘ ሳይሆን ዝም ብሎ እዛ አካባቢ የሚኖር ሰው የኢትዮጵያ ብሔር ብሔረሰቦች በሙሉ ትግራይ ውስጥ ለሽምግልና መጡ ማለት ምን ማለት ነው? ሌላው ደህና ነው? ኦሮሚያ አሁን ደህና ሆኖ ነው? አማራ ክልል ደህና ሆኖ ነው? ሶማሌ ክልል የሆነ አሁን የምናነሳው አይደል አይደለም? ሶማሌና ኦሮሚያ ክልል ከባድ ግጭት አለ አይደለም? ሌላው ጤና እንደሆነ የእናንተ የባሰ ችግር ላይ ነው። መክረናቸዋል። እንግዲህ ብሔር ብሔረሰቦች ከሁሉም ክልል እኮ የተውጣጣ ሰው ነው የሄደው መሳይ። ምንድነው የፖለቲካ መልእክቱ? ምን እንዲያስብ ነው ይሄ ህዝብ የተደረገው? መክረን መክረናችሁ ነበር፣ ተባብረን እንወቅጣቸዋለን እኮ የሚል አይነት መልእክት እኮ ነው። ሽምግልና እኮ አይደለም ይሄ መሳይ። እና ይሄ ጉዳይ ኢትዮጵያን በሙሉ በትኩረት ልናየው የሚገባ ነው። በዛ ህዝባችን ላይ የሚደረግ ማስፈራራት፣ የትግራይን ህዝብ ትግራዋይን ማስፈራራት፣ ማሸማቀቅ መቆም አለበት። እያንዳንዳችን ኢትዮጵያውያን ከዚህ ህዝብ ጎን መቆም መቻል አለብን። ይሄ ሰው አደቀቀው፣ እንደገና መልሶ ሊያደቀው አይችልም። ሁላችን ኢትዮጵያውያን እጅ ለእጅ መያያዝ ያለብን ይመስለኛል በእውነት።
ገለታ፣ ሁለት ነገሮችን ከዚህ ሽምግልና ከሚባለው ጋር ማንሳት ከተቻለ፣ አንደኛው ቀደም ብለው የመጡ የትግራይ የሃይማኖት አባቶች አሉ። ወደ አዲስ አበባ መጥተው ነበረ። የሚያናግራቸው አጥተው አይደለም ጠቅላይ ሚኒስትሩ የሰላም ሚኒስቴር እንኳን ሊያገኛቸው አልቻለም። እና አደም ፋራ ማንንም ሳያገኙ እንዲሁ ለፍተው ተመልሰዋል። ለምን ሰላም ከሆነ ለምን አያናግራቸውም? ችግር አለብን ብለው ከመጡ ሊያናግራቸው ይገባ ነበረ። ያልሆነም በራሱ ጊዜ ግን ይልካል። ይሄ በጣም በጣም ግራ የሚያጋባ ጉዳይ ሆኖ ነው ያገኘሁት። ሌላው እንዴ አማራ ክልልስ ለምንድን ነው የማይልከው? አማራ ክልልስ የማይልክበት ምክንያቱ ምንድን ነው? ወይስ እዛ ታንክ ታጥቋል? በቀደም እንግዲህ ፍርሃቱንም ያየ ነው የብርሃኑ ጁላ ሚሳኤል ታጥቃችኋል፣ ታንክ ታጥቃችኋል መልሱ እያለ ነበረ። አማራ ክልል ታንክ ያልታጠቀ ኃይል አለ ብሎ ስላመነ ነው። ከታንክ በላይ እያርበደበዱት አይደል እንዴ? 2 ዓመት ሙሉ መውጫ መግቢያ ያሳጡት፣ ቆሞ እንዳይሄድ ያደረጉት የፋኖ ኃይሎች በአንድ ቆመ ጠብቀኝ ክላሽ ጀምሮ በአሁኑ ሰዓት የደረሱበትን ቁመና ዝም ብሎ በብላሽ የመጣ አይደለም። ይሄስ ምንድን ነው? ንቀት ነው ወይስ አያሳስበኝም ነው ወይስ ምን ብለን ልንወስደው እንችላለን? ባለፈው በምክር ቤት ታስታውሳለህ፣ እዛው በክልላችሁ ጨርሱት አይነትም ብሎ አይመለከተኝም አይነትም ነገር አሰማ እና በጣም ግራ የሚያጋባ ነው። ሰውየው የምትይዘው የምትጨብጠው አይደለም። እኔ ለሸምጋዮችም ግራ የሚጋቡ ይመስለናል። በመሀል ገብተው እንደሆነ ነገር እንበል ብለው በቅንነት የሚያስቡ ካሉትም በዚህ ሰውዬ ባህሪ በጣም የተቅበዠበዠ፣ በጣም አንድ ቦታ መርገጥ የማይችል፣ ብዙ አቋሞችን በተመሳሳይ ጊዜ ማራመድ አቅም ያለው ሰው ነውና ለሰላምም ለጦርነትም የማይመች ሰው ነው። በዚህ አንጻር እንደው የዚህ ሰውዬ ሁኔታ ሀገሪቱን ይዞ ገደል የመግባት፣ ይሄ እኔ ከሞትኩ ሰርዶ አይብቀል ብሎ ይዞ የመጥፋት ነገር ካልሆነ በስተቀረ መፍትሄው ከእጁ የወጣ ነው። እኚህ ሽማግሌዎችም መጀመሪያ እሱን ልኳቸው ከመሄዳቸው በፊት አንተ ጋር ምንድን ነው ያለው፣ አንተ ምን እያረክ ነው እንደዚህ የማለት ድፍረት ከሌላቸው፣ እንግዲህ የሃይማኖት አባት በዚህ ደረጃ ድፍረት ከሌለው፣ ሽማግሌዎች በዚህ ድፍረት ከሌላቸው ሀገር ጠፍታለች፣ ሀገር የለችም፣ ታዲያ ኢትዮጵያ አለች ማለት እንችላለን ወይ? እውነት ድፍረቱ ኖሯቸው አብይ አህመድን የመጠየቅና የመጋፈጥ፣ እሱም ጋር ያለውን ነገር በደንብ እንዲፈትሽ የማስገደድ አቅም ቢኖራቸው ጥሩ ነው። አለበለዚያ ተላላኪ ናቸው። የፋኖ አመራሩ እንዳሉትም የአብይ አህመድ የሃይማኖት ጀነራሎች፣ የሽምግልና ጀነራሎች እንጂ መፍትሄ የሚያመጡ እንዳልሆኑ በተስፋ ልክ የትግራይ ነዋሪዎች እንዳሉት ተስፋ የሚደረግ አይደለም። እንደውም የበለጠ ጨለማ ነገር ነው ይዘውብን እየመጡት ማለት የምንችል ይመስለኛል። ገለታው፣ እንደነዚህ ሁለቱን ጉዳዮች መመልከት ከተቻለ።
ሽምግልና እኮ በባህላችን ውስጥ ሽምግልና የሚባለው ነገር እኮ ሁለቱን ኃይል አስቀምጠህ መሀል ትሆናለህ። እኔና አንድ ሰው ብንጣላ መሳይ መካከላችን ሆነ አንተምተው አንተምተው ነው ሽምግልና የምናውቀው። እንግዲህ ያንን ነው። እኛ ዝም ብሎ ትግራይ መሄድ አለ ማስጠንቀቂያ መስጠት አይደለም ሽምግልና መስጠት ማለት። የአብይ አህመድን መልእክት ይዞ ሄዶ ተው እናንተ ሰዎች፣ የፊልድ ማርሻሉ መልእክት አለ አይደለም፣ በቀደም ተው ብለናቸዋል ዋ የሚል መልእክት ይዞ መሄድ ሽምግልና አይደለም። ያንን እኮ ነው ይዘው እየሄዱ ያሉት እነዚህ ሰዎች። እስቲ በዳይና ተበዳይ ወይ የሚከራከሩ ሰዎች ፕሪቶሪያው ስምምነት እዚህ ደረሰ፣ ህዝብ እየተጎዳ ነው ያለው፣ አብይ አህመድን ከዚህ ማስቀመጥ፣ ደብረጽዮንን እዚህ ጋር ማነው እዛ ጋር አስቀምጦ መክማንት ማድረግ መቼም ያ ዋጋ አለው እንደዛ አይነት ሽምግልና። እና ይሄ ሽምግልናም አይደለም ጉዞ ነው፣ የመልእክት ይዘው ነው እየተጓዙ ያሉት። አሁን እኮ በጣም እኮ የሚዘገንንህ ነገርና ብዙ ሰውን በተለይ ትግራይን የሚያስፈራው ነገር እኮ ከየክልሉ የተውጣጡ የሚለው ነገር ነው መሳይ። ከሁሉም ክልል የተውጣጣ መልእክት እኮ ያለው ነው የሚመስለው። ተዉ ስንነግራችሁ ነበር፣ ከዚህ በፊት ስንመክራችሁ ነበረ። ባለፈው ጊዜ 2013ቱን አስታውሱ፣ ወደዛ እንዳትመለሱ ተዉ ማለት እኮ በቃ ተዘጋጅተናል እኮ ማለት ነው። ሁሉ ተባብሮብኛል የሚል ስሜት እንዲሰማው የትግራይ ህዝብ ለምንድን ነው የሚደረገው? ያ የኢትዮጵያ ማዕከል የሆነ ምድራችን እንደዚህ ሁሉ ተባብረውበት መካሪ ሆነው እሱ ደግሞ ለብቻው ብቻውን ተመካሪ ሊሆን የሚችልበት ሁኔታ የለም እና ይሄ የፖለቲካ መልእክት አለው። የትግራይም ህዝብ ይህን ተስፋ ሊያደርግ አይችልም። እንደውም ማስፈራራት ነው የሆነበት መሳይ። ስለዚህ ኢትዮጵያውያን ቅድም ያልነው ነው። እያንዳንዱ ኢትዮጵያ አሁን እኔ የወንድሜ ጠባቂ ነኝ የሚለውን ጠመንጃ መምዘዝ አለበት። በአድዋ ጊዜ "I am my brother's keeper" የሚል ነው መልእክቱ የነበረው። የወንድሜ የትግራይ ጠባቂ ነኝ ብለው ነው አማሮች፣ ወላይታዎች፣ ኦሮሞዎች ሁሉ የዘመቱት። አሁንም ኢትዮጵያውያን በየቦታው ዝም ብሎ ወደ እኔ ክልል አልሄደም ሳይሆን የትግራይን አንዷን ነገር እንዳትነካ ከዚህ በኋላ የፖለቲካ መፍትሄ በሀገሪቱ ደረጃ ይምጣ እንጂ ነጥለህ ሁሉንም አስተባብረህ እመታለሁ ብትል አትችልም የሚል ድምፅ ከየቦታው መነሳት ያለበት ይመስለኛል። በጣም አሳሳቢ ነው ግን ሁኔታው መሳይ።
ገለታው፣ ወደ ሌላው ርዕሰ ጉዳይ እንሄዳለን። የምስራቅ ኢትዮጵያ ትኩሳት ላይ ነው ያለው። አዲስ ዙር ግጭት ይፈጠራል የሚል ስጋት በብዙዎች ዘንድ እየተፈጠረ ይገኛል። እንግዲህ በዛ አካባቢ በኦሮሚያ ክልልና በሶማሌ ክልል መሀል አብይ አህመድ ወደ ስልጣን በመጣ ሰሞን በማግስቱ የተፈጠረውን ግጭት ታስታውሳለህ። ከ1 ሚሊዮን በላይ ነው ከሁለቱም ወገኖች ዜጎች ተፈናቅለው ወደ ተለያየ አካባቢ የተሰደዱት። ያ ነገር አሁን ዳር ዳር እያለ ነው። ምናልባትም ከግጭት ጋር ከደም መፋሰስ ጋር ሊሆን እንደሚችል ነው ምልክቶችን እያየን ያለ ነው። እንግዲህ የሶማሌ ክልል ምክር ቤት ሰሞኑን አንድ ውሳኔ አስተላልፈዋል። 14 ተጨማሪ ወረዳዎች ወደ ክልሉ እንዲጠቃለሉ የሚል ውሳኔ እንዳስተላለፈ ነው የተሰማው። እነዚህ 14 ወረዳዎች አዲስ ናቸው፣ ከሌላ ክልል የሚወሰዱ ናቸው፣ ወይም በሌላ በይገባኛል ውስጥ ያሉ ናቸው ወይስ የወረዳ ሽንሸና፣ አዳዲስ የወረዳ መዋቅር ሽንሸና ሲደረግ ነው ከ95 ወደ 109 ያደጉት የሚል ጥያቄ ይነሳል። ነገር ግን በሞያሌ አካባቢ፣ በአንዳንድ አዋሳኝ የኦሮሚያ ክልል አካባቢዎች ያሉ ወረዳዎችንም ይመለከታል። ያንንም ጭምር ነው እንዲጠቃልሉ የተደረገው በሚል በተለያዩ የኦሮሚያ አካባቢዎች ሰልፍ እየተደረገ ነው። በሞያሌ፣ በሀረር አካባቢ፣ እንደዚሁም በቦረና፣ በባሌም እንደዚሁ በበርካታ አካባቢዎች ሰልፍ እየተደረገ ነው ያለው። ይህ ሰልፍ እንዴት ነው የተቀናጀው የሚለውን ለማጣራት ሞክረናል። የሽመልስ አብዲሳ የኦሮሚያ ብልጽግና መዋቅር ውስጥ እንደተዘጋጀ ነው የተሰማው። ምናልባት አብይ አህመድ በሶማሌ ክልል ያለውን ሁኔታ በተመለከተ በተደጋጋሚ ስናነሳ ነበረ። እስከ ጅጅጋ 40 ኪሎ ሜትር እስከሚቀር ድረስ በኦሮሚያ አዲሱ ካርታ የተጠቃለለ እንደሆነ ሰምተናል። ሐዋሳ ከነ ሐይቋ በኦሮሚያ ክልል ውስጥ መጠቃለሏን እና አብይ አህመድ አሁን ወደፊት እንፈጥራለን የሚሉት የኦሮሚያ ካርታ በጣም ሰፊ ነው። ከቤኒሻንጉል ጉሙዝ ክልል፣ አማራም እንደዚሁ ይሄ አጣዬ የኦሮሚያ ልዩ ዞን የሚባለው አካባቢን ጭምር የሚጠቀልል፣ ከዚህ ከደቡብ ኢትዮጵያን በርካታ ቦታዎች የሚወሰዱ አሉ። ሰፊ ነገሮች ነው እያሰቡ ያሉት። ከተቻለ መላ ኢትዮጵያን በቁጥጥራችን ስር አድርገን እየጨቆንን እየደቆስን በእኛ የበላይነት መግዛት፣ ያ ካልሆነ ግን ይህንን አጥረን የራሳችንን empire የራሳችንን መንግስት መስርተን የሚል በጣም ቅዠት ውስጥ ያለ አገዛዝ ነውና ለዛም በአንድ እጁ በሌላ እጁ ደግሞ ሌላ እያደረገ ሁለት ነገሮችን በአንድ ጊዜ እያስኬደ ነው የቆየው። ለማንኛውም ገለታው፣ የሶማሌ ክልልና የኦሮሚያ ክልል ያለው ፍጥጫ በጣም ያሰጋል። ባለፈው ሳምንት ግጭቶች ተፈጥረው ከአምስት ስድስት በላይ ሰዎች ተገለዋል። ሰላማዊ ሰዎች ነው የተገደሉት። ስደት ተጀምሯል። በአጎራባች አካባቢዎች የሚገኙ ነዋሪዎች ምን አይነት ነገር እንዳለ ግራ የሚያጋባ ነው። አብይ አህመድ ሶማሌ ክልልንም እንግዲህ የዛም አካባቢ መንግስት ነው፣ የሀገር መሪ ነው። እዛ አካባቢ የሚፈጠር ችግር በቀጥታም ይሁን በተዘዋዋሪ ይመለከተዋል። የእሱ ውሳኔ ያስፈልጋል። እንግዲህ እሱ ያደላው ለማን ነው፣ ፍጥጫውን ውስጥ ያለው ሚና ምንድን ነው የሚለውን በደንብ ማጥናቱ ተገቢነት አለው። በአፋር ክልል ሰሞኑን እንደምታየው ነው። አፋር የፖሊስ ኮሚሽኑ የማህበራዊ ድረገጽ ከተጠለፈ በኋላ አፋር ክልልን መቆጣጠር እንዳልቻለ ፌዴራል መንግስቱ፣ እዛም አካባቢ ከፍተኛ ሽኩቻ እንዳለ፣ ሁለት አመራሮች ናቸው እስካሁን ወደ በረሃ የገቡት የአፋር ክልል አመራሮች። ስለዚህ አብይ አህመድ የማይቆጣጠራቸው ክልሎች ከጊዜ ወደ ጊዜ እየጨመሩ መምጣታቸውን የምናይበት ሁኔታ ነው። አሁን ሶማሌ ክልልም የሚታየው ይሄ ነው። እንግዲህ ሞያሌ ላይ ያለው ፍጥጫ፣ ሌሎች አካባቢዎችም ወደ ግጭት እንዳያመራ ስጋት አለ። እስካሁን በፌዴራል መንግስቱ በኩል ስለዚህ ጉዳይ ምንም የተባለ የለም። በነገራችን ላይ አፋርና ሶማሌ ክልል ጦርነት ውስጥ ገብተው በርካታ ሰዎች ባለቁበት የወራት የጦርነት ጊዜ አንድም ቀን ትንፍሽ ብሎ የማያውቀው የአብይ አህመድ አገዛዝ ሁለቱ ክልሎች በራሳቸው ጊዜ ተስማምተው ጦርነቱን ለማቆም ሲሉ ግን ገላጋይና ሸምጋይ መስሎ ሚናውን ለመጫወት ፊት ለፊት የመጣበትን ጊዜ እናስታውሳለን። ስለዚህ በጣም አስቸጋሪ ሁኔታ ውስጥ ነው ሀገሪቱ ያለችው። በዛም በምስራቅም በኩል እንግዲህ ትኩሳቱ እየመጣ ነውና ሀገሪቱ በአራቱም አቅጣጫ ሰላም ማጣቷ በጣም አስጊ ሁኔታ ሆኖ ነው እንግዲህ ለሁላችንም እየሰማን ያለ ነው። ገለታው።
ህገወጥነት ተበራከተ በጣም። ያው የዚህ የፖለቲካ እዝ የመፈታት ነገር፣ የደህንነት መሰበር በሀገሪቱ ውስጥ ስለገጠመ በቃ መዓት ቆጥረን የማንዘልቀው አይነት ችግር ነው እየገጠመን ያለው በየቀኑ። የዚህ የሶማሌ ክልሉም በጣም አንዱ አስገራሚ ውሳኔ ነው። በመሰረቱ መቼም በአንድ state እንደ ክልል ማለት ነው የተወካዮች ምክር ቤት እንደምንለው እዛ የክልል ምክር ቤት ይባላል። ደግሞ የፌዴሬሽን ምክር ቤት ደግሞ አለ በክልል ደረጃ። ብዙ ጊዜ ድምፁ አይሰማም፣ ግን አሏቸው ክልል ፌዴሬሽን ምክር ቤት። እና ይሄ የክልል ፌዴሬሽን ምክር ቤት ነው እንግዲህ የወሰን ጉዳይ የማንነት ጉዳይ የሚመለከተው። እና ያ ምክር ቤት ወሰን ለምሳሌ በኦሮሚያ ውስጥ ሞያሌ ሙሉ በሙሉ ወደ ሶማሌ ክልል መሆን ይገባታል የሚል አቋም መያዝ ይችላል። ያንን ይዞ ግን ወደ ፌዴሬሽን ምክር ቤት፣ ወደ ዋናው ፌዴሬሽን ምክር ቤት ሄዶ መላ እንዲያገኝ፣ ህዝበ ውሳኔ ሊሆን ይችላል፣ በተለያየ መንገድ መላ እንዲያገኝ መደረግ ነው አለበት የሚባለው። እንግዲህ አሰራሩ እንደዛ ነው። ይሄኛው ግን አሁን ያፈነገጠው ነገር ምንድን ነው? ክልሉም 14 ቆጥሮ 14 የኔ ናቸው ነው የሚለው። እንግዲህ የሚጠየቅ ብዙ ጥያቄ ነው የሚነሳው። በአንድ በኩል የማንነት ጥያቄ አለበት ወይ እዚህ ውስጥ? ለምሳሌ ወልቃይት አካባቢ የሚነሱ ጥያቄዎች የመሬት ጥያቄ ብቻ አይደለም። እንደምታውቀው የማንነት ጥያቄ እንደውም ጎልቶ የሚነሳው የማንነት ነው ጥያቄ ነበር። እና ይህን 14ቱን ወረዳ እንፈልገዋለን ሲሉ ህዝቡ የኛ ነው ምንድነው ሶማሌ ነው። አሁን አንዱ የተነሳው ሞያሌ ብቻ አይደለም። ማን የምትባል ከተማ አለች፣ ያቤሎ። አሁን ያቤሎ አካባቢ ወደዛ ሄዳለች ተብሏል። እና ያቤሎም እንደዛ ህዝቡም ነው ለማለት ነው የሚለው ነገር ይሄ በጣም ብዙ አጨቃጫቂ ነገር ነው ያለው። በዛም አለ በዚህ ግን የህገ ወጥነት መበራከት፣ ግጭት የሚሸታቸው ሰዎች ስልጣን እንዳሉ በየቦታው በቃ ያለ ግጭት የሆነ ግጭት ካልፈጠሩ፣ ጎናዊ ግጭት ካልፈጠሩ ስልጣን ላይ ውለው የሚያድሩ የማይመስላቸው በየቦታው የፖለቲካ ስልጣን የያዙበት ጊዜ ነው። እና እኛ የሚያሳስበን አሁን ይሄ ከቃላት ንትርኩ አልፎ ተመልከት፣ ባለፈው የ1 ሚሊዮን ህዝብ ነው የተፈናቀለው አይደለም። ዛሬ ደግሞ እንግዲህ 14 ወረዳ ማለት በጣም ብዙ። ግጭት ቢያነሱ እነዚህ ሰዎች በየቦታው የሚነሱ ግጭት ሲሆን ስንት ህዝባችን ነው የሚጎዳው? ስንት ህዝብ መከራውን ሊያይ ነው? እንደገና ስንት ሰው ሊፈናቀል ነው? ስንት ሰው መከራውን ሊያይ ነው? ይሄ እኮ ነው ጥያቄው መሰለኝ። ስለዚህ አሁን በየቦታው ያለን ኢትዮጵያውያን በየግላችን ይችን እንደው አጥብቀን መናገር ያለብን በየግላችን በየቤታችን ማየቱን እንተው እንተው። ምክንያቱም ሁሉም ቅድም ያልነው ነው፣ በየቤቱ ሁሉም በህይወት ዘመኔ እንደዚህ ሆኜ አላውቅም እያለ ነው ያለው። አማራው እንደዚህ ነው ያለው፣ ሶማሌው እንደዚህ እየሆነ ነው ያለው፣ ኦሮሞው እንደዚህ ካለ ችግር አለ ማለት ነው። ዋናው ቤታችን አካባቢ አሁን ትግላችን የጎንዮሽ መሆን ሳይሆን ያለበት የተበላሸን ይሄንን ስርዓት በማስወገድ ከዛ በኋላ የፌዴራል አደረጃጀቱ rearrangement ኡ የዚህ የቦታ ጉዳይ ቀስ ብሎ በፖለቲካ በ dialogue የሚፈታ ነው የሚሆነው። እና እንግዲህ ያንን ትተው ግጭት ውስጥ ከገቡ መሳይ ሀገራችን ሌላ ትርምስ በሰሜኑ በኩል እንደገና ደግሞ መከራ ልታሳይ ነው።
ምናልባት ገለታው፣ አብይ አህመድ እንግዲህ ከትግራይ ከአማራ ቀጥሎ ወደ ሶማሌ ክልል ያዘምታል። ምክንያቱም እዛ አካባቢ ያለውን ሁኔታ ሙሉ በሙሉ በእጁ እንዳያስገባ የሚያስችል መዋቅር በነ ሙስጠፌ አማካኝነት ተዘርግቷል። ሙስጠፌ እንደሌላው የክልል መስተዳደር በተለይ አብይ አህመድ ተነሱ ሲሏቸው የሚነሱ፣ ተቀመጡ ሲላቸው እንደሚቀመጡት አይደለም። በተወሰነ ደረጃ ለራሱ ክብር ያለው፣ ብዙ ነገርን አንዳንድ ነገሮችን አብሮ አሜን ብሎ ቢቀበልም ግን መሰረታዊ በሆኑ ነገሮች ላይ የማይደራደር ነው የሚል እሱንም ለማንሳት ብዙ ነገሮች እንደሚደረጉ ሰምተናል። ከዚህ በተጨማሪ ብዙ ፍላጎቶች አሉት አብይ አህመድ በሶማሌ ክልል። ለዛ አካባቢ ደግሞ ለራሳቸው የሚሆን አሻንጉሊት የሆነ አመራር አስተዳደር ካላስቀመጡ የሚፈልጉትን ነገር እንደማያደርጉ ያስባሉ። ለማንኛውም ይሄ ውስብስብ የሆነ ሴራውን ለጊዜው እንተወውና ከወረዳ ይገባኛል ከቀበሌ ይገባኛል ጋር በፊትም በደርግም ዘመን በሌላም ጊዜ ግጭት አለ። አሁን ግን ይሄ የብሔረሰብ የዘር ፖለቲካ በደንብ ኢትዮጵያ ውስጥ ስር ከሰደደ በኋላ ግን ሁሉም በያጥሩ ሆኖ ደም የሚቃባበት ሆኗል። በጣም አደገኛ ነገር ነው እየሰማን ያለ ነው። ምናልባት አብይ አህመድ ጦር ያዘምት ይሆን? እንግዲህ እንደ ጸበል በየክልሉ ምንድነው ጽዋ ሄዶ ያጠጣል። ሁሉም ጋር መዳረስ አለበት ያለ ነው ይመስለው። አሁን ግን አቅም የለም። እንኳን አይደለም ሌላ ክልል ሄዶ ጦርነት ለመክፈት የጀመረውንም የጣደውንም ድስት እንደው በአግባቡ ማብሰልም ማውጣትም አልቻለም። እየተለበለበን ያለውና ጦር ለመክፈት ጦር ለማዝመት አስቦ በፊት የነበረውን እቅድ ሶማሌ ክልልን በጦር ኃይል አንበረክካለሁ የሚለውን እቅዱን አሁን ተግባራዊ ሊያደርግ ወይስ ምንድን ነው ከዚህ ጀርባ ያለው? አዎ በእርግጥ የተወሰኑ የክልል አካባቢዎች ወደዛ አልፈው ሊሆን ይችላል፣ ወደዚህ ሆነው ሊሆን ይችላል። ይህን በስምምነት መንግስት ነውና ብልጽግና ሁለቱንም ኃይሎች አግባብቶ ወደ ሰላም እንዲመጡ ማድረግ ሲገባ ለአንድ ወገን ወግኖ እንደውም እንደምንሰማው ከሆነ በዚህ በብሔራዊ ምክክር ኮሚሽኑ አማካኝነት ሞያሌን፣ ድሬዳዋን፣ ሀረርን ወደ ኦሮሚያ ክልል ለማጠቃለል ስራዎች እየተሰሩ ነው። ግንባታዎች እየተከናወኑ ነው። ድሬዳዋ የሶማሌ ክልል ድርሻ በከፍተኛ ሁኔታ ተሸርፎ አልቋል። ባለሀብቶች፣ የኦሮሚያ ባለሀብቶች ገብተው ህንፃ እየገነቡ ነው። የኢኮኖሚ በላይነት የፖለቲካ ጡንቻ ይፈጥራል በሚል በኢኮኖሚ ራሳቸውን እያደራጁ ይገኛሉ። ይህንን በየቦታው ነው። ሐዋሳም እያደረጉ ነው። በሐዋሳ ከተማ ትልልቅ ንብረቶችን እየገዙ ነው። ሆቴሎችን እየገዙ ነው። የንግድ ተቋማትን እየገዙ ነው። ቢዝነሱን እየተቆጣጠሩ ነው። ከዛ የፖለቲካ ጥያቄ ይመጣል። ያ የፖለቲካ ጥያቄ ደግሞ በካርታ ማካለዋል። ሐይቁ የኛ ነው፣ ሐዋሳ የኛ ናት ወደሚል ይመጣል። ለማንኛውም ብዙ ነገሮችን ያስባሉና እንዲህ አይነት ውስጡ ያለ የብልጽግና አገዛዝ ምን መፍትሄ ሊያመጣ ይችላል አሁን ለመጣው ነገር? በእርግጥም አብይ አህመድ ወደ ሶማሌ ክልል ጦርነት ያስባል?
እንደው የዚህ የ horizontal conflict በዚህ በአብይ አህመድ ስርዓት ውስጥ ወይም የጎንዮሽ ግጭት ክልል ከክልል ማለት ነው፣ እሱ important ነው ተብሎ ነው የሚታሰበው መሳይ። ማዕከላዊ መንግስት አይፈርስም በዛ ብለው ያምናሉ እና አብይ አህመድ። አሁን የትግራይና አማራ ቢጋጭ የሚያሳስበው አይደለም። እንደውም በነሱ በዛ ግጭት ውስጥ እንዳስታራቂ ሆኜ ያንን ልዕልና አገኛለሁ፣ የመካከለኝነት ስፍራ ያንን ፖለቲካ ላገኘው እችላለሁ፣ ያን ልጨብጥ እችላለሁኝ፣ ከደቀቁም ደግሞ ወደ እኔ አይመለከቱም ብሎ የሚያስብ ሰው ነው መሳይ። በኦሮሚያና በሶማሊያም እንደዛው ነው። በአፋርና በትግራይም እንደዛው ነው። እነዚህ የጎንዮሽ ግጭቶች በእነሱ ስሌት፣ በአብይ አህመድ ስሌት የሚፈለጉ ናቸው። በተለይ አሁን ማዕከላዊ መንግስት በጣም እየደከመ ሲሄድ ወደኛ እኛ ኃይል እስክናሰባስብ ድረስ የጎንዮሽ ግጭቱን ይፈልጉታል። ስለዚህ የህዝቡ ኃላፊነት ነው፣ አሁን የልሂቃን ኃላፊነት ነው። በዚህ ውስጥ ተሳክረው ገብተው የሚተላለቁ ከሆነ ወገኖቻችን የሚጎዳው ህዝብ ነው። አብይ አህመድ አይጎዳም። እሱ እንደውም የተወሰነ ቀናት እድሜ ሊያገኝ ይችላል በዚህ። ስለዚህ ያንን ማሰብ ያለብን ይመስለኛል። በዙር ስንጠቃ ኢትዮጵያውያን እንዴት ነው የምንኖረው? እኔ እኮ ይቺ ቀላል ነገር እንዴት ነው የማትገባን? ቅድም ያልነው እኮ ነው እንዴ በህይወት ዘመን እኔም በህይወት ዘመኔ እኮ ነው፣ እኔም በህይወት ዘመኔ እኮ አላየሁም እኮ፣ እኔም ካልን እኮ እንዴ ይሄ እኮ የሚያሰባስበን ነገር መሆን አለበት እኮ። ይሄ ነገር ማን ነው እንደዚህ እያደረገን ያለው? አብይ አህመድ እኮ security ያችንን ደህንነታችንን አሳልፎ ለውጭ ሰጥቶ እኮ መከራ እያሳየን ያለው ብሎ መተባበር ያለብን ይመስለኛል መሳይ።
በነገራችን ላይ የኦሮሞ ነጻነት ሰራዊት መግለጫ አውጥቷል በዚህ ጉዳይ ላይ፣ ለሶማሌ ወንድሞቻችን በሚልም ጥሪ አቅርበዋል። አሁን ሁለታችንን ደም ለማቃባት ወደ ግጭት ለመውሰድ የአብይ አህመድ አገዛዝ የሚፈጥረውን ነገር እናንተ ተባባሪ እንዳትሆኑ፣ በሁለቱ ማህበረሰቦች መሀል ግጭት እንዳይፈጠር የምትችሉትን አድርጉ የሚል፣ አንዳንድ እርምጃዎችንም ከመውሰድ ተቆጠቡ አይነት መግለጫ ሰጥቷልና እውነት ለመናገር ከመንግስት በላይ ያሰቡ እንዲህ አይነት መረጋጋት ማህበረሰባዊ ግጭት እንዳይፈጠር የሚጥሩ ኃይሎች መምጣታቸው ለኢትዮጵያ አንድ ትንሳኤ ነው። እውነት ለመናገር አሻግረን ትንሳኤውን እንድንመለከት ይሄ አገዛዝ ቢወገድ እንደነዚህ አይነት ኃይሎች አሁን የኦሮሞ ነጻነት ሰራዊት እንደ ፋኖ፣ ሌሎች ኃይሎችም እንዲህ አይነት ትንሽ ሰፋ ያለ ማህበረሰብን የሚያስቀድሙ አቋሞችና ውሳኔዎችን ሲያሰራጩ ሲያስተላልፉ ስናይ ነገም በተስፋ እንድንጠብቅ የሚያደርገን ይሆናል። ገለታ፣ ወደ መጨረሻው አንድ ርዕስ እንሂድ። በእርግጥ መረጃው ተጠናክሮ የመጣ መረጃ ነው። ወደፊት በስፋት እንሄድበታለን። በአዲስ አበባ ያለው ሁኔታ ነው። በአዲስ አበባ በመንግስት ትምህርት ቤቶች በተለይ ከፍተኛ ቁጥር ያለው የኦሮምኛ ተናጋሪ መምህራን መመደባቸው ታውቋል። እንደሰማነው ከሆነ 51% ይሆናል አሉ። በአሁኑ ሰዓት አጠቃላይ ከተለያዩ አካባቢዎች ከኦሮሚያ ክልል ምንድን ነው በኮሌጅ ደረጃ መምህራን ከሚያሰለጥኑ ከዩኒቨርሲቲዎች የወጡ መምህራን እድሜያቸው ከ20 እስከ 25 ዓመት የሚሆኑ በጣም ወጣት ናቸው። አብዛኞቹ ከአማርኛ ቋንቋ መናገርና መጻፍ ጋር የተያያዘ ብዙም ልምዱ የላቸውም ወይም ደግሞ የሚችሉ አይደሉም ነው የተባለው። ነገር ግን አዲስ አበባ ላይ እንዲቀጠሩ ተደርጓል። የሚያስተምሩት አንዳንዶቹ በአማርኛ በሚተላለፍ ቋንቋ ጭምር ነው። በኦሮምኛ ያንን ትምህርት እያስተላለፉ ወላጆች እንደተቸገሩ በቅርቡ የወላጆች ስብሰባ ተደርጎ ወላጆች ይህንን ቅሬታ አንስተዋል። በጣም አስገራሚ ነገር ነው እየሰማን ያለ ነው። እንግዲህ በይፋ ባይሆንም የኦሮሚያ ክልል የአዲስ አበባን ስርዓተ ትምህርት እየቀየረ ነው የሚገኘው። በምክር ቤት ደረጃ የአዲስ አበባ ምክር ቤት ይህንን ውሳኔ አላስተላለፈም። ባለፈውም ሰንደቅ ዓላማ እንዲውለበለብ፣ የኦሮሚያ ክልል ሕዝብ መዝሙር እንዲዘመር የአዲስ አበባ አስተዳደር እኔ ያልወሰንኩም ይላል፣ ግን ሲያስፈጽም ነበረ። በኋላ ላይ ይህንንም እኛ ደርሰንበታል። ህዝብ ሲወጣና ተቃውሞ ሲሰማ የለንበትም ነገሩን ለማብረድ ብለው እጃቸውን ሰብስበዋል። አሁን ግን ውስጥ ለውስጥ እየተከናወነ ነው። ውስጥ ለውስጥ እየተከናወነ ነው። መምህራን ቅጥር፣ ርዕሰ መምህራን አብዛኞቹ ከኦሮሚያ ክልል የመጡ ናቸው። ይሄ አይነት አሰራር በስፋት እየተከናወነ ነው በሚል ወላጆችም ቅሬታ እየገለጹ ያለበት ሁኔታ ነው። ይህንን እንግዲህ በአሃዝ በተለያዩ መረጃዎች አስደግፈን ወደፊት በስፋት የምንመጣበት ይሆናል። ገለታው።
እኛ መቼም እኔ አሁን የግል ምስክርነቴ እዛ ባልደራስ ውስጥ በነበርንበት ጊዜ ከፍተኛ ሩጫ ነበር ፖሊስን ለመቆጣጠር በኦህዴድ አካባቢ ነው ያን ጊዜ የነበረው። እና ለዛ ነበር እኮ ይሄ ነገር ለውጡ ከህወሓት የተማረ አንድ ሌላ ቡድን ቀልብሶት ሌላ ገዢ መደብ ለመፍጠር እየተሞከረ ነው ያለው። ያ ደግሞ የኦሮሞን ህዝብ የበለጠ ቁጥር አንድ የሚያጠቃው የኦሮሞን ህዝብ ራሱን ነው። ሩጫ ላይ ነው ያሉት። በየመስሪያ ቤቱ ስንሄድ የአንድ አካባቢ ልጆች ብቻ ነው የምታየው። በኦሮሚያ አሁን የአንድ ጊዜ አስታውሼ ነግሬ እንደሆነ አላውቅም። አንድ አባላችን ጠፋ ጠፋ ወይ የታሰረበት ብንዞር በየእስር ቤቱ ብንዞር ጠፋ እና ልጁ ደግሞ ያሳስባል በጣም እንዲሁ ስታየው የሚያሳዝን ልጅ ነገር ነውና ምን አረጉት ብለን የሚሰራበት መስሪያ ሳይንስ እና ቴክኖሎጂ መስሪያ ቤት ነበር የሚሰራው እና እዛ ሄድኩ። ሲሄድ በር ላይ ያው እነዚህ የፌዴራል ሰዎች የሚባሉ አሉ አይደለም፣ ጥበቃዎች፣ የመስሪያ ቤቱ ዘበኛ ሲቪል ሳይሆኑ ወታደሮች። ወታደሮቹ አማርኛ አይችሉም። በሙሉ የኦሮሞ ልጆች ናቸው። ሆን ብለው እና በዚህ በሚነጋገሩባት ስልካቸው ያቺ wireless ስልክ አለች አይደለ? በዛ ሲነጋገሩ ሁሉ በኦሮምኛ ነው የሚነጋገሩት። Communicate ማድረግ አልቻልኩም። እኔ የፈለኩት አንድ ልጅ ነበር እዚህ የሚሰራ፣ እሱን ለማየት ነው። አስገቡኝና ላናግር፣ አለቃውን ለመጠየቅ ነው። መግባባት አልቻልኩም መሰለኝ። በየፖሊስ መስሪያ ቤቱ እንደዚህ አይነት ለውጥ ከባድ ለውጥ ያደርጉ ነበር እና ይሄ ለአጠቃላይ ለሀገሪቱ አደገኛ ሁኔታ ተጀምሯል። እንደዚህ አይነት ነገር ገዢ መደብ ነው የመፍጠር የፈለጉት። ያ ገዢ መደብ ስርዓት ጠባቂ ሆኖ እንዲቆይ ማለት ነው። የኦሮሞ ህዝብማ መከራውን ይሄ ምን ችግር አለ፣ ምን ችግር አለባቸው እነሱ። ስለዚህ እንደዚህ አይነቱ አካሄድ አሁን ዛሬ ትምህርት ቤትም ገብቶ እያየና ያለ ነውና ይሄ ሁላችን ልንቃወመው። አንድ ኦሮምኛ የማይችሉ የክፍል ተማሪዎችን አንድ አማርኛ የማይችል ሰው ገብቶ ያስተምራችሁ ማለት ምን ማለት ነው? በአስተርጓሚ ነው አሉ ደግሞ አሁን ስሰማ።
በአስተርጓሚ ነው ገለታው። አንድ ወላጅ ያቀረቡት ቅሬታ ላይ ከልጃቸው ሰምተው ነው እንግዲህ በኦሮምኛ የህብረተሰብ ሳይንስ ነው ትምህርት ነው አሉ። ትምህርቱን እርግጠኛ አይደለሁም፣ ግን በአማርኛ ቋንቋ የሚሰጠውን በኦሮምኛ ሲያስተምር ተማሪዎች ያው ኦሮምኛ ቋንቋ ስለማይችሉ በመሀል ከተማሪዎቹ መሀል ሁለቱንም ቋንቋ መናገርና መጻፍ የሚችል የኦሮሞ ተወላጅ የሆነ ተማሪ ጓደኛቸው ነው ተነስቶ አስተማሪያችን የሚሉት ይሄን ይሄን ነው፣ ይሄን ይሄን ነው ብሎ ለተማሪዎቹ ያስተረጎመው የሚል ነገር ነው የሰማነው። ይሄ እንግዲህ በየክፍሉ ይኖር፣ በብዛት ይኖር፣ በስፋት በደንብ ማጣራት ያስፈልጋል። ግን አንድም ክፍል ይሄ ነገር ከተከሰተ በጣም አደገኛ ነው። በጣም ከባድ ነው። በጣም ከባድ ነው።
Generation መግደል ማለት ነው። ይሄ ኦሮምኛ የሀገራችን ቋንቋ ነው። አማርኛ የሀገራችን ነው። ሶማሌኛ የሀገራችን፣ ሁሉንም ቋንቋዎች የኢትዮጵያ ቋንቋዎች ናቸው። ነገር ግን አንድ ሰው በማያውቀው ቋንቋ አገልግሎት መስጠት አይችልም። ህብረተሰቡ አገልግሎት የሚሰጠው ሰው ያንን ቋንቋ ማወቅ መቻል፣ ፍርድ ቤት ይሁን፣ ትምህርት ቤት ይሁን፣ ሌሎች ሲቪል ሰርቪስ መስሪያ ቤቶች ይሁኑ፣ ሕክምና ይሁን፣ አንድ ዶክተር ምንም የአንድን የአፋር ሰው በኦሮምኛ ሊያስተናግደው አይችልም። የግድ መነጋገር መግባባት ያስፈልጋል። እና እንደዚህ አይነት በደሎች እየፈጸሙ ዞሮ ዓላማቸው እነሱ ምንድን ነው?
ተመልከት፣ አንተን መጥተህ እዚህ እንድትቀጠር ስል ጮሁ፣ አይፈልጉህም አንተን። ለምን? ኦሮምኛ ተናጋሪ በመሆን እኮ ነው የማይፈልጉት። እኔ እኮ ለአንተ ነው የቆምኩት። እና ያንን ሰው የስለላ ሰላይ ማድረግ ማለት ነው። ከዛ በኋላ በቃ በማናደድ፣ በመቆስቆስ፣ እልህ ውስጥ በመክተት ይህንን ምስኪን ወንድም ሰላይ ያደርጉታል። በቃ የስርዓቱ ጠባቂ ነው። አይኑን ግርድ አድርጎ ሰው እየተራበ ነው አልተራበም ብሎ ይከራከራል። ከዛ በኋላ አልተራበም፣ ደህና ነው፣ አገሩ ከበፊቱ ጥሩ ነው ይልሃል። ለምን አሰብዶታል እንደዚህ እያደረጉ። ስለዚህ እንደዚህ አይነት ስራ ስለሚሰራ እናንተ መሳሪያ ሊያደርጓችሁ የሚፈልጓችሁ ሰዎች እባካችሁ መጠንቀቅ ያስፈልጋል። እና ኢትዮጵያውያን እንንቃበት። ይሄ ሰው በጣም አታላይ ነው መሰለኝ።
ገለታው፣ እንግዲህ በዚህ ይህንን በማለታችን፣ ይህንን በመናገራችን ደግሞ የምክር ቤት ስብሰባ ጠብቆ ኦሮሞ ጠል እንደማይለን ተስፋ እናደርጋለን። ይሄ ከኦሮሞ ጠልነት ጋር የሚያገናኝ አይደለም። የኦሮሞን ሕዝብ የበለጠ ቀውስ ውስጥ፣ የበለጠ አደጋ ውስጥ የሚከት እጅግ አደገኛ እርምጃ መሆኑን ከምንም በላይ የኦሮሞ ሕዝብ እየተረዳ ያለበት ጊዜ ነው። በአብይ አህመድ ተራ ማታለያ የሚጭበረበር የኦሮሞ ሕዝብ የለም።
አዎ መሳይ፣ እኛ እንደው አብዛኛውን ጊዜያችንን ስንወያይ እኮ ቁጥር አንድ ከባድ ጥቃት ላይ የወደቀው የኦሮሞ ህዝብ ነው እኮ እያልን ያለ ነው። ለምን ሁለት እሳት ላይ ነው ያለው። በአንድ በኩል መሳሪያ ሊያደርገው ይፈልጋል። የኮሬ ነገኛ ጽህፈት ቤት ዋና ጽህፈት ቤት መቀመጫ አድርጎታል። ትግራይ አስኳል ነው፣ ጠባቂ ዘበኛ ነው ብሎ እንደሚያስበው ማለት ነው። እንደው ይህችን ብቻ ልናገርና ልጨርስ መሳይ። እናንተ ብዙ ጊዜ የዘገባችሁት ኢሳት ውስጥ በነበራችሁ ጊዜ ያኔ ስትታገሉ ብዙ ጊዜ ታጋልጡት የነበረው ነው። እና ማዕከላዊ ውስጥ ህወሓት ሆን ብሎ እዚህ የትግራይ ልጆች፣ አንዳንድ የትግራይ ልጆች እዚህ ጋር ምልክት አላቸው አይደለም? ያ culture ነው እንግዲህ፣ እዚህ ጋር ምልክት ያላቸው አንዳንድ አሉ። እነሱን ፈልጎ፣ እነሱ ያላቸውን ፈልጎ፣ አማርኛ በደንብ የማይችሉትን ፈልጎ የመቅጫ የመግረፊያ ቦታ ኃላፊ ነው የሚያደርገው። እዛ የሄደ ሰው እነሱን ነው የሚያየው። ለምንድን ነው ይሄን የሚያደርገው የፈለገው? ለምን የኦሮሞን ሰው አላረገም እዛ ቦታ ላይ? ለምን አማራ አላረገም? ለምን ጋምቤላ አላረገም? ሆን ብሎ የትግራይ ህዝብ የነብር ጅራት ጨብጠሃል፣ ከእስር ቤት የወጣ ሰው ሁሉ ሲደበድቡኝ የነበሩት ኦሮሞ ትግራይ ልጆች ናቸው እንዲል ይፈልጋል። ለምን? ዘበኛ እንዲሆን ስለሚፈልግ ያ ህዝብ። ያንን አድርጎ የእውነትም ሄዶ ሲወድቅ ህዝብ ይዞብን ወደቀ። ኦሮሞም አሁን በተራ እንደዛ አሁን እየተባለ ነው ያለው እና ይሄን እያጋለጥን ያለን ሰዎች እኛ የኦሮሞ ወዳጆች ነን መሳይ።
ገለታው አመሰግናለሁ። እንግዲህ ዝግጅታችንን በዚሁ እናበቃለን። ተመልካቾቻችን አብራችሁ ስለቆያችሁ ምስጋናችን ከልብ ነው። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።